እስቲ subscribe አድርጉ፣ ምንም አይጎዳችሁም። ከተነገረን አንጻርም አሁንም በሚባለው ፍጥነት እየሄደ ነው ብዬ እኔ አላምንም። የልብ ስብራት እንዳይሆን ስጋት አለኝ። ምክንያቱም ኤሌክትሪክ ነው የሚያመነጨው አባይ ግድብ። ለዛ አሁን እየሄድንበት ያለው መንገድ ለዛ የሚመች ነው ወይ? ጠላትን ማዕከል ያደረገ ንግግር አላደረጉም። ይሄን አደንቃለሁ። የኢትዮጵያ ብልጽግና በአንድ ግድብ ብቻ ይመጣል ብለህ ማሰብ ልክ አይደለም ነው። በራሱ መቆም ይችላል። አባይ ግድብ electrification ፕሮጀክቱ by itself ትልቅ ፕሮጀክት ነው። በቃ ብልጽግና ማለት ከመብላት፣ መጠለያ ከማግኘት፣ ልብስ ከመልበስ ከፍ ያለ ነገር ነው። በጣም exaggerate አድርጎ ፕሮፓጋንዳ መስራት መጨረሻ ላይ ማጣፊያ ያሳጥራል። በራሳችን ማድረግ እንችላለን የሚለውን confidence ይሰጣል። ከ2010 በፊትም የተጓተተ ነው። ከ2010 በኋላም የተጓተተ ነው። በ20 ዓመቱም ቢያልቅ ፕሮጀክቱ big project የግድ የሆነ የምትከሰው የምትወቅሰው ምናምን መኖር እኮ የለበትም። እየተፎካከርን አይደለንም። ካለፈው ትውልድ ጋር ፉክክር በአጠቃላይ ትክክል አይደለም። አለበለዚያ ስታነጻጽር አንተንም ለንጽጽር ትዳርጋለህ ራስህን። ሌሎችን ስትለካ እኮ አንተ ትለካለህ። Explain ካላረከው ተሸጧል የሚሉት ሰዎች አሁንም ይቀጥላሉ። እነሱን ለማናደድ ነው ማለት ነው ግድቡ ማለቅ ያለበት። ይሄ አሁን ይጋጫል። ይሄን ብቻ የሰማ ሰው ውሸታም ነው የሚያደርጋቸው። ወደ ታች ነው እንደሚያድገው ግድቡ የሚያስብል ጥያቄ ያስነሳል። የስማቸውን ያክል በቃላቸው ሊያውቁት የሚገባ ነው ብዬ ማምነው። ሀሳባቸው ሌላ ጋር ሄዶ ካልሆነ በስተቀር የለሳቸው የሚጠፋቸው ነው ብዬ አላስብም። ከባድ ጥንቃቄ ሊደረግበት የሚገባ ነገር ነው። ውሸት እኮ ነው የተናገሩት ምናምን ብል የማጥፋት ነው። ገዢዎቹ እነሱ ይመቸናል ባሉት መንገድ ነው ይሸነሽኑት የነበረው ኢትዮጵያን። ነዋሪዎች አሉት። ነዋሪዎቹ ወዴት ብለው ነው የፈለጉት? የአዲስ አበባ ከተማ ነዋሪ መሆን እንደ ሌሎች ከተሞች ነዋሪ መሆን አይደለም። ለነዋሪው ከሆነ የታሰበው ነዋሪው ወዴት መካተት ይፈልጋል የሚለው መታወቅ አለበት ብዬ አምናለሁ። ይሄ ዳርዳሩ ላይ ያለው ኦሮሚያ ክልል ያሉት ራሱ ወዴት መሆን እንደሚፈልጉ ቢጠየቁ rationally በትክክል የሚያስብ ሰው ወደ አዲስ አበባ መሆን ነው የሚፈልገው። ኦሮሚያ ክልል ሆንክ አዲስ አበባ ክልል ሆንክ doesn't matter። ያ ለህዝቡ ምንም የሚጠቅም ነገር የለው። ምንድን ነበር ቃል የገቡት ነው? መቼ ነበር የገቡት? ለማን ነበር የገቡት ነው? ዛፍ መትከል ይጠቅማል። የደን ልማት ይጠቅማል። ሰውየው ደህና መሆን ግን አለበት ዛፉን ለመትከል ነው። ከዚህም የተሻለ አሰራር አለ እያልኩ ነው፣ እየተቃወምኩ አይደለም። ይሄ እኮ በጣም ትልቅ ሀገር ነው። በትንሹ 15 16 ሚሊየን ስራ አጥ ያለበት ሀገር ነው። ከዚህ የተሻለ አሰራር አለ ብዬ ስለማምን የአረንጓዴ አሻራ አድናቂ አይደለሁም። Indian Green Revolution ከአረንጓዴ አሻራ ጋር ምንም አይገናኝም። Green Revolution ራሱ ምንድን ነው፣ እንዴት ነው የመጣው ብለህ ማሰብ ነው። ምዕራቡ ዓለም እየከፈለህ against ምዕራቡ ዓለም ልትሰራ አትችልም። 25 ቢሊዮን ስትለኝ ቶሎ ብዬ የማስበው የኢትዮጵያ ቆዳ ስፋትን ነው። አዝንበን ነው የሞላ ነው ቢሉኝ የተሻለ እቀበላለሁ። እሳቸው እንደሚሉት ቢሆን ደስ ይለኛል። ኢትዮጵያዊ አይደለህ እንዴ? የምሬን ነው። የዛኔ በደንብ ቆሜ ያጨበጭባለሁ። ይሄ wise አይደለም። እነሱ አጀንዳ መሆን የለባቸውም። ጠላቶቻችን ለማናደድ አይደለም እኛ ኤክስፖርት ማድረግ ያለብን፣ ኦርኩም ለማድረግ አይደለም። ስንት ጊዜ ነው እነዚህ ሰዎች አንዴ ወዳጅ አንዴ ጠላት እየሆኑ የመጡት? የእርዳታ ስንዴ አያስፈልገንም አላሉም፣ አልገዛንም ነው ያሉት። አገር ለማበልጸግ እኮ የጠገበ ሆድ ይፈልጋል።
ተርበንም ቢሆን።
ተርበንም ቢሆንማ ልክ አይደለም። በማን ረሃብ ነው እሳቸው የሚወስኑት? ምንም ይሁን ምን አሹቅም ቢሆን በልቶ ሳይራብ እያንዳንዱ ኢትዮጵያዊ ሳይራብ እንዲያድር ማድረግ መቻል አለብህ መጀመሪያ። ሌላ ጋር የተመረተ የመግዛት አቅም ካለህም እኮ ሰየው ነው፣ ምን ችግር አለው? የኢትዮጵያንም የግብፅንም ጥቅም የሚነካ የሱዳንንም ፉክክር ደግሞ በተፎካካሪህ limit ብቻ ነው የሚቀረው።
እንትትገደብ።
ያንተ ብስጭት የከፋ ነው የሚሆነው ከኔ ይልቅ። አሁን እንደዚህ አይነት ነገር ላይ አስተያየት መስጠት ዝም ብሎ ጉንጭ አልፋ መሆን ነው። የትኛውም የኢኮኖሚ ልማት እነዚህን ሰዎች ታሳቢ ማድረግ አለበት። እነሱ ሊሰሩት የሚችሉትን ነገር መንግስት እየቀማ እኔ ይህን አድርጌልህ ለማለት እንዲመቸው እየሰራ የሚቀጥል ከሆነ ይሄ ሀገር በፍጹም አያድግም ነው። አስረግጬ ነው የምናገረው። ከቤት ወጥተህ እስክትመለስ እኮ ማሰው የሚዘረጋው ለስንቱ ማገዝ ትችላለህ። Subscribe አድርጉ። በትህትና ነው የምጠይቃችሁ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራሞቻችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? እንዴት ሰነበታችሁ? የሰርገኛ ወጎች የገበያኑ ቤተሰብ ከኛ ጋር እስከ መጨረሻ እንደምትቆዩ ተስፋ አደርጋለሁ። እንደ ሁልጊዜውም በቀና እንድትረዱን እጠይቃለሁ። ዛሬ ግን አንድ ማመልከቻ አለኝ። ብሶት ነው። አይታችሁ ከሆነ የ subscribers ቁጥር ዩቲዩብ የሁሉንም ይፋ ማድረግ ጀምሯል። ስለዚህ ማየት ትችላላችሁ ማለት ነው። ቻናላችን ላይ ካለን የተመልካች ብዛት አንጻር ያለን ተመዝጋቢ ወይም subscriber ቁጥር በጣም ትንሽ ነው፣ በጣም ትንሽ ነው እና እስቲ subscribe አድርጉ፣ ምንም አይጎዳችሁም። ፕሮግራሙን እያያችሁት ነው። I know አንዳንዶቻችሁ social media የማታበዙ እኛን መርጣችሁ የምታዩን እንዳላችሁ አውቃለሁ። ለእኛ ስትሉ እስቲ Google account ብቻ ነው የሚያስፈልጋችሁ፣ subscribe አድርጉ። ሌሎቻችሁ ደግሞ እንደዚሁ የዘወትር ተከታታዮቻችን ሆናችሁ በቴሌቪዥን በምናምን የምትከታተሉ ስትሆኑም ላይመች ይችላል ስታዩ፣ ግን ስራዬ ብላችሁ እስቲ በቁም ነገር Google account ክፈቱና በስልካችሁም ቢሆን subscribe አድርጉን እና ቢያንስ 100,000 መግባት አለብን። በጣም ለኛም ለእናንተም ክብር አይመጥንም እና subscribe አድርጉ፣ በትህትና ነው የምጠይቃችሁ። ከዛ በተጨማሪ join የሚለውን ተጭናችሁ ከኢትዮጵያ ውጭ ላላችሁት ነው የሚሰራው እሱ። Member ብትሆኑ ደግሞ የተለያዩ ጠርቀም ሲል ሰው ለ membership የምናዘጋጃቸው privilege ይኖራሉ። ያው privilege ኡ የሚሆነው ምናልባት በአነስተኛ circle ስብሰባዎችን ማዘጋጀት የመሳሰለው ሊሆን ይችላል እና ወደፊት እናሳውቃችኋለን። Join አድርጉ። በተለይ ግን subscription ኑን እባካችሁ ብያለው ተመልካቾቼ፣ ቤተሰቦቻችን።
ጥሩ፣ ወደ ፕሮግራማችን እንግባና ባለፈው ሳምንት ከነበሩ አበይት ሁነቶች ጋር መነሻ አድርገን ነው የምንነጋገረው። በመጀመሪያ ደረጃ የምንነጋገርበት የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት ተከናውኗል። ሁለተኛ ተርባይነርም የማንቀሳቀስ ስራ ኃይል የማመንጨት ስራውን ጀምሯልና መጀመሪያ በዛ ላይ ለተመልካቾቻችን እንኳን ደስ አላችሁ እላለሁ። የእንኳን ደስ አላችሁ መልእክት ካለ እሱን አስተላልፍና ጥያቄ እንቀጥላሉኝ።
ያው በየአንድ ተርባይን በተነሳ ቁጥር ቢሆንም እንኳን ደስ አለን። ትልቅ ፕሮጀክት ስለሆነ በዛ ልክ ሌላ ፕሮጀክት ኖሮን ስለማያውቅ በየአመቱ በየ6 ወሩ በዓል ብናደርገው እኔ አይከፋኝም፣ ደስ ይላል። የጋራ ውጤት ስለሆነ የመጨረሻውን ደስታና የመጨረሻውን ሳቅ የምንስቀው ግን ፕሮጀክቱ ተጠናቆ ድል ባለ ድግስ ቢሆን ነው ደስ የሚለኝ። የተለየ ነገር አድርገን ማሰቡን ብዙ እኔ appreciate አላደርግም። Honestly speaking ደስ ይለኛል ግን ሁለተኛው ተርባይን በመነሳቱ ከተባለው ጊዜ በጣም ዘግይቶ ቢሆንም እዛ ጋር ሲናገሩ ከእቅዳቸው ጋር እንደሄዱ አድርገው ነው የነገሩን፣ ግን አይደለም። አንደኛ እቅዱ ምን ነበረ ነው ማሰብ ያለብን። የመጀመሪያው እቅድ በ5 ዓመት ይጠናቀቃል ነው የተባለው አይደል? መጀመሪያ ካስቀመጥከው እቅድ አንጻር ሰበቦች ልታስቀምጥ ትችል ይሆናል እንጂ በእቅዴ መሰረት ሄድኩኝ አይባልም። ከዛ በኋላም even ከ4 ዓመት በፊት አዲሱ መንግስት ስራ ከጀመረ በኋላም ከተነገረን አንጻርም አሁንም በሚባለው ፍጥነት እየሄደ ነው ብዬ እኔ አላምንም። ዞሮ ዞሮ ግን በስንት ዓመትም ይለቅ ይሄ ትልቅ ፕሮጀክት ተጠናቆ ማየት የሁሉም ኢትዮጵያዊ ምኞት ነው። በየሳምንቱም በዓል አዘጋጅተህ ቢከበር ብዙ ተቃውሞ የለኝም። Expectation ኣችንን በጣም high አድርጎት ግን በኋላ public disappointment እንዳይመጣ ብቻ ፍርሃት አለኝ። ልክ አባይ ግድብ ሲጠናቀቅ የኢትዮጵያ ችግሮች ሁሉ የሚፈቱ አድርገን የምናስብ ከሆነ በጣም ስህተት ነው። ልክ አባይ ግድብ ሲጠናቀቅ ሁሉም ኢትዮጵያዊ በልጽጎ ሕይወቱ ተቀይሮ እናያለን ከሆነ ይሄ በጣም የተሳሳተ አንዳንድ ሰዎች ላይ የማየው ስሜት እሱ ስለሆነ ነው። ምናልባትም የመንግስት ጉዳዩን የያዘበት መንገድ ሊሆን ይችላል እንደዛ እንድንጠብቅ ያደረገውና እሱ ስጋት አለኝ። በተረፈ ግን ትልቅ ፕሮጀክት ነው፣ celebrate ማድረግ የሚገባው ነው። ሰራን ብለን ልንኮራበት የሚገባ ነው፣ ምንም ጥያቄ የለውም። በጣም ግን አጋነን ጠብቀን በኋላ የልብ ስብራት እንዳይሆን ስጋት አለኝ። ምክንያቱም ኤሌክትሪክ ነው የሚያመነጨው አባይ ግድብ፣ ከዛ ውጪ አይደለም። ኤሌክትሪኩን ተጠቅመህ ምን ትሰራበታለህ ነው what matters። እና ለዛ አሁን እየሄድንበት ያለው መንገድ ለዛ የሚመች ነው ወይ? ሌላው ቢቀር አሁን ያሉት ፋብሪካዎች፣ ኢንዱስትሪዎች ምናምን በሙሉ አቅማቸው የኃይል እጥረት ሳያጋጥማቸው መስራት ከቻሉ ትልቅ achievement ነው። እያንዳንዱ household ወይም እያንዳንዱ ጎጆ ውስጥ መብራት በርቶ ማየት ከቻልን ትልቅ achievement ነው። ከዛ ያለፈ አርገን ማሰብ ግን በኋላ የሚያመጣው disappointment እንዳይኖር ያሰጋኛል፣ ቅሬታ እንዳይፈጠር ማለት ነው።
እና የችግሮች ሁሉ መፍትሄ አድርገን ባናስብ ደስ ይለኛል። በተረፈ ግን የነበረው celebration ቀለል ያለ፣ ከብዙ የጠላት ጠላት አስተሳሰቦች የጸዳ፣ በጣም ማድነቅ የምፈልገው እሱን ነው። ከጠቅላይ ሚኒስትሩ ጀምሮ ሌሎችም ንግግር ሲያደርጉ በግልጽም ይሁን በዘወርዋራ የጠላት ስም አልጠሩም። ጠላትን ማዕከል ያደረገ ንግግር አላደረጉም። ይሄን አደንቃለሁ። ምክንያቱም እኛ ዝም ብለን ስራችንን መስራት ነው እንጂ ሌሎችን እየጠራን ጉዳያችን ውስጥ እያስገባን ጠላት እያበዙ መሄዱ ምንም አይጠቅምም እና ከዚህ የጸዳ ንግግር ማድረጋቸውን አደንቃለሁኝ። ሌሎችም ንግግሮች በዛ መንገድ ቢሆኑ ደስ ይለኛል። ጠላት ማዕከል አድርገህ ከሆነ የምታስበው ትጠለፋለህ። በራስህ ልክ ሳይሆን የምትሄደው ጠላትህ ባዘጋጀልህ ልክ ነው የምትሄደው። ምክንያቱም እሱን defend ማድረግ፣ እሱን ማብሸቅ፣ እሱን ማናናቅ ሲሆን አስተሳሰብህ ሙሉ አቅምህን ለማውጣት አስቸጋሪ ያደርገዋልና ከዛ የጸዳ ስለነበረ በዛ ደስ ብሎኛል። ጥሩ ንግግር ነበር።
ግድቡ ግን ያው ዞሮ ዞሮ ከኤሌክትሪክ ማመንጨት ውጭም የሌሎች ተያያዥ የሆኑ ጥቅሞችንም ያመጣል። ሐይቆች አሉት። እንደገና ደግሞ አሳም ሊመረትበት የሚችል የተለያዩ ደግሞ በተንጣለለው ቦታ ላይም እርሻዎችም ሊደረጉ ይችላልና እነዚህ ነገሮችም አብረውት አሉ። መብራት ብቻ አይደለም እና እዚህ ላይ ምንድን ነው ያለ አስተያየት?
ቀደም ብዬ ካልኩት ሀሳብ ጋር
ማለት expectation ኣችን በደንብ ከፍ ቢል ምንድን ነው ችግሩ ለማለት ነው።
አብሮ የሚሄድ ነው።
ብዙ ነገር ይለውጥልናል ብለን እናስባለን።
I know, that's propaganda። እኔ ሳስብ በፕሮፓጋንዳ መንገድ አላስብም። እኔ የማስበው rationalize አድርጌ ነው። Rationality ማለት ምን ጥቅምና ጉዳት አለው ብሎ ማስላት ማለት ነው። ጉዳት የለውም፣ ምንም ጥያቄ የለውም። እዛ ጋር የሚፈጠር ሐይቅ ይኖራል፣ ምንም ጥያቄ የለውም። አሳ ማርባት ይቻላል፣ ምንም ጥያቄ የለውም። አሳ ማርባት ስለቻልክ ሰዎች አሳ መብላት ይጀምራሉ ማለት ግን አይደለም። Or አሳ ማርባት ስለቻልክ ሰዎች ከአሳ ነግደው መጠቀም immediately ይጀምራሉ ማለት ግን አይደለም። የ institutional and cultural issues አሉት። ቀለል ባለ ምሳሌ ላንሳውና ለምሳሌ የሆነ አካባቢ ሰዎች በባዶ እግራቸው ሲሄዱ ልታይ ትችላለህ። ሁሉም ሰው ከዛ okay እዚህ አካባቢ ጫማ ስለሌላቸው ነው ማለት ነው በእግራቸው የሚሄዱት እና ጫማ ፋብሪካ ቢኖር እኮ ሁሉም ሰው ጫማ ማድረግ ይችላል ብለህ ጫማ ፋብሪካ ብትከፍት ማንም ሰው ጫማ ላያደርግ ይችላል። ሌሎች elements አሉ ልልህ ፈልጌ ነው። በአንተ recommendation ብቻ ሳይሆን በዛ አካባቢ ሰው ስነ ልቦና፣ ባህል፣ አስተሳሰብ የሚፈለግ ነገር መሆን አለበት አንተ እንደምትፈልገው ለመሆን። አሁን ችግሩ ምንድን ነው? እኛ ጥሩ የምንላቸውን ነገሮች ስላደረግን ብቻ society ው ዝም ብሎ የሚወስድ አድርገን እናስባለን እና እንደሚታሰበው ላይሆን ይችላል ነው። ተረድተኸኛል? Even አሳ ያምርትና ይሽጥ ወይም ይመገብ ከተባለም የአካባቢ ነው የሚሆነው። ከዛ አካባቢ ወደ አዲስ አበባ ወደ ሌሎች ቦታዎች አምጥተህ አሳን ማስለመድ ቀላል ነው ወይ? አብረህ ማሰብ አለብህ። የሰው የምግብ ምርጫ እሱ ነው ወይ ብለህ ማሰብ አለብህ። አሁንም እኮ አሳ ቤቶች አሉ አይደል? ከተማ ውስጥ ምን ያክል ሰው ነው አሳን ፈልጎ አድኖ የሚበላ? እነዚህን ግምት ውስጥ መክተት ጥሩ ነው። It's okay፣ አሳው መኖሩ ነው ዋናው። አሳው ሲኖር አምርተህ ሌላ ሀገርም እኮ ልትልከው ትችላለህ። እንደሱ አይነት ጥቅም የለውም ለማለት አይደለም። እሱም ሆኖ ግን ይሄ ሀገር ትልቅ ሀገር ነው፣ መርሳት የሌለብህ። ለዚህ ትልቅ ሀገር ችግር አንድ ግድብ ብቻ ሰርተህ እሱ የሚፈጥረው ሐይቅ ብቻ ሁሉንም ችግር ይፈታል አድርገህ ማሰቡ ነው ልክ ያልሆነው። የኢትዮጵያ ብልጽግና በአንድ ግድብ ብቻ ይመጣል ብለህ ማሰብ ልክ አይደለም ነው። ያልሆነ ነገር ጠብቀህ በኋላ ቅሬታ ውስጥ እንዳይከት። ምክንያቱም ይሄ ፕሮጀክት እኮ የዛሬ 3 ዓመት ምናምን ያልቃል። ከዛ የታል የሚልህ ይበዛል society ው። የዛኔ ምን ትለዋለህ ነው እኔ የሚያስጨንቀኝ። ተረድተኸኛል? ለሆነ የህብረተሰብ ክፍል የስራ እድል አይፈጥርም ማለት ይፈጥራል፣ ጥያቄ የለውም። ለሆነ የህብረተሰብ ክፍል የምግብ አቅርቦት ይሆናል፣ ጥያቄ የለውም። ቅድም ያልኩህ የባህል የምናምን የፍላጎት ጉዳዮች ግምት ውስጥ ከተንም ቢሆን okay አካባቢ ባይፈልግም እንኳን እዛ ጋር አሳ አምርተህ ኤክስፖርትም ልታደርግ ትችላለህ፣ እሱ ችግር የለውም። ግን ያ በራሱ አጠቃላይ የኢትዮጵያን ችግር ይፈታል ወይ ነው። ለምሳሌ የኢትዮጵያን የስራ አጥነት ችግር ይፈታል ወይ?
የኢትዮጵያን የምግብ እጥረት ችግር ይፈታል ወይ? እንደዚህ ያልን ነው ማሰብ ያለብን እና በራሱ መቆም ይችላል። አባይ ግድብ electrification ፕሮጀክቱ by itself ትልቅ ፕሮጀክት ነው። በቃ እሱም ብቻ ካልከው በቂ ነው። ስንት ሜጋዋት ያመነጫል? ስንት ቤቶች መብራት ያገኛሉ? ስንት ፋብሪካዎች በሙሉ አቅማቸው ይሰራሉ? ምናምን ብለህ ብትተነትን more እመርጣለሁ እኔ። ዝም ብለህ በደምሳሳው ሁሉም ችግሮች ከዚህ ግድብ ጋር አያይዘህ የኢትዮጵያ ብልጽግና በቃ ከዛ በኋላ እውን ይሆናል ብትል ከባድ ነው። ቢሆን እኮ ደስ ስለማይለኝ አይደለም፣ ኢትዮጵያዊ አይደለሁ ሆኖ ተሳክቶ ሁሉም ሰው ብልጽግና ለእኔ የሚገባኝ ቢያንስ ማንም ሰው የትኛውም ቤተሰብ ውስጥ አለመራብ መቻል አለበት። አለመራብ ብቻ አይደለም፣ ብልጽግና ደግሞ ከዛም ከፍ ይላል። መሰረታዊ ፍላጎት ከማሟላት ያልፋል። ብልጽግና ማለት ከመብላት፣ መጠለያ ከማግኘት፣ ልብስ ከመልበስ ከፍ ያለ ነገር ነው። ተረድተኛል? So እነዚህ ነገሮችን የአንድ ግድብ መጠናቀቅ ብቻውን ስለማያመጣ በጣም exaggerate አድርጎ ፕሮፓጋንዳ መስራት መጨረሻ ላይ ማጣፊያ ያሳጥራል የሚል ስጋት ስላለኝ እንጂ እንትኑ ችግር አለው ምናምን እያልኩ አይደለም።
ዞሮ ጥሩ፣ ያው ለነገሩ ይሄ እንደ መነሻ ነው። የኢትዮጵያ ብልጽግና መነሻ አድርገው ነው ጠቅላይ ሚኒስትሩም ሲገልጹ የነበሩት። ሌሎችም ፕሮጀክቱ ላይ ያሉ ሰዎችም ብዙዎችም በህብረተሰብ ደረጃ ከሞላ ጎደል ከፍ ያለ ምኞት አለ። እሱ ልክ ሊኖረው ይገባል። እንደ አንድ ነገር ጥሩ ነው።
ከሱ ይልቅ ጥሩ ነገሩ
ኤክስፖርትም
ነው። ይህን ሁሉ ተወውና ከምንም በላይ አባይ ግድብ ያለው ትርጉም ኢትዮጵያውያን በራሳችን ራሳችን ችለን እንደዚህ አይነት ትልቅ ፕሮጀክት ማሳካት እንችላለን ለሚለው ነው በጣም የሚጠቅመው። ይሄ self confidence ህን regain ማድረግ፣ እንደገና መልሰህ በራስ መተማመንህን ማምጣት ለዛ ትልቅ አስተዋጽኦ አለው። ፕሬዚዳንቷ እሱን ሀሳብ አንስተውታል። እሱ ትክክለኛ አስተሳሰብ ነው። ሁሌም ይባላል፣ ሌላም ጊዜ ሲባል የነበረ ነው። አንድን ትልቅ ፕሮጀክት ኢትዮጵያውያን ያለ ሌሎች እርዳታ በራሳችን ማድረግ እንችላለን የሚለውን confidence ይሰጣል፣ ይጨምራል። ሌላ ፕሮጀክት እንድታቀድ ድፍረት ይሰጣል፣ በራስ መተማመን ይሰጣል። ይሄ በራሱ ትልቅ achievement ነው። እንትኑ ከመብራቱ አልፈህ ማለት ነው። አጠቃላይ ኢኮኖሚውን ግን ያበለጽገዋል ብለህ ማሰብ አይሄድም ነው። የብልጽግና መሰረት የግድ ከአንድ ግድብ ጋር ብቻ ልታያይዘው አይገባም ነው እያልኩ ያለሁት። ሌሎች ብዙ efforts ያስፈልጉናል ለመበልጸግ ከፈለግን። እሱም ብቻ የምንጠብቅ ከሆነ ልክ እሱ ሲያልቅ የቅሬታ ምንጭ ይሆናል ነው የሚያሳስበኝ፣ እንደጠበቅነው ሳይሆን ሲቀር።
ጥሩ። እሺ፣ የፕሮጀክቱ አፈጻጸም በተመለከተ ቀደም ሲል በነበረው ከአጀማመሩ መነሻ አድርገንና እንዲሁም አሁን ካለው አንጻር አፈጻጸሙን በተመለከተ፣ የስራው ሂደትን በተመለከተ ያለ አስተያየትስ ምንድን ነው?
ምንም የተጓተተ ነው። ቀደም ብዬ ላነሳው ሞክሬያለሁ። ከ2010 በፊትም የተጓተተ ነው። ከ2010 በኋላ የተጓተተ ነው። ቅድም ካንተ ጋር እያሰላሁ ስናወራ ነበረ የምታስታውስ ከሆነ 2010 ላይ 65% አካባቢ ደርሷል እኮ ፕሮጀክቱ አይደል? በዛው ፍጥነት ቢሄድ ምን ያክል ጊዜ ያስፈልገዋል ብለህ ማሰብ እኮ ነው አይደል? 8 ዓመት ውስጥ ማለት ነው 65% የደረሰው። ሌላ 4 ዓመት ተኩል አካባቢ ብትጨምር ያልቃል ማለት ነው። ያ 4 ዓመት ተኩል already እኮ አለፈ። 4 ዓመቱ አለፈ። ከዚህ በኋላ ግማሽ ዓመት ጨምረህ 2015 አጋማሽ ላይ ማለቅ ነበረበት። በመጀመሪያው ፍጥነቱ ስናሰላ ማለት ነው።
ያ ቀርፋፋ በሚባለው ማለት
ያው ራሳቸው በሚነግሩን መረጃ ተነስቼ ማለት ነው። ሁለተኛው ተርባይን ሲመረቅ ሰምተህ ከሆነ ግን ከዚህ በኋላ ቢያንስ 2 ዓመት ተኩል ይፈጃል ነው የተባለው። ስለዚህ እኔ ምንም አሳጠርኩኝ የሚያስብል ነገር የለውም። ፕሮጀክቱ ቀጥሏል፣ ልክ ነው። እሱ በራሱ አንድ achievement ነው። መቼም ይለቅ ተጓቶም ቢያልቅ is an achievement ለኢትዮጵያ። ይሄ ግን አንደኛውን ከሰህ ራስህን የሚያኩራራ ነገር ግን አይደለም። የቀደሙትን ሌላ መንግስት ነው ብለን እናስብና ከ2010 በፊት የነበረው ያኛው መንግስት ቀርፋፋ ነበር፣ እኔ ግን በጣም አፋጥኘዋለሁ የሚያስብል ግን ነገር የለውም። እየነገርኩ ነው። በበፊቱ ፍጥነት ሄዶ ቢሆን ኖሮ ከዚህ በኋላ የሚቀረው 6 ወር ነው። በ8 ዓመት ውስጥ 65% ስላለቀ ማለት ነው። የዛን አጋማሽ ያክል ጊዜ መተናል፣ 4 ዓመት። በዛ 4 ዓመት ውስጥ ስንት percent ነው ያለቀው ነው መጠየቅ ያለብን አይደለ? አሁን ስንት ነው? 87.3% ላይ ነው ያለው። So ቀሪ 2 ዓመት ተኩል አለው ካልክ እንደውም ይሄኛው phase 2 ዓመት የተጓተተ ነው የሚያስብል ካልሆነ በስተቀር የተሻለ ነው የሚያስብል ነገር የለውም። ያለምን ሆነ justify ሊደረግ ይችላል። የተለያዩ ምክንያቶች ልትሰጥ ትችላለህ። እሱን እረዳለሁ። Technically በዚህ ምክንያት በዚህ ምክንያት መራዘም ነበረበት ብትለኝ እረዳሃለሁ።
የጸጥታም ችግር ነበረ፣ የእንቅስቃሴ ችግር ነበረ።
Whatever።
እነዚህ እነዚህ ነገሮች ፕሮጀክቱን ለማስኬድ ችግር ፈጥረው ነበር።
ይሄን አሁን እኮ መሰለህ አንድ ነገር መረዳት ያልተባለ ነገር መናገራችን ምንም አይጠቅምም እኮ አይደል? እነሱ ሲናገሩ with all the problems በ speed አስኪደነዋል ነው እኮ የተባለው። ተፋጥኗል ነው፣ ከመጀመሪያ ከነበረው ተፋጥኗል ነው። እኔ አሁን ስለዛኛው እየተከራከርኩ አይደለም፣ ምን አገባኝ። ግን እንደ አንድ የሚያሰላስል ሰው this is responsive intelligence አይነት ነገር ነው። እንትንህን የማገናዘብ የማወቅ ተፈጥሮህን challenge ስትደረግ የምትሰጠው ምላሽ አይነት ማለት ነው እንጂ ይሄ ለምን ተጓተተ ምናምን እያልኩ አይደለም። የሚያኩራራና no እኛ በጣም አፍጥነነዋል ብለህ የሚያናግር አይደለም ነው። አሁን ይሄን መናገሩ ነው provoke አድርጎኝ no አልሄድክም እንደዛ አይደለም እንድል ያደረገኝ እንጂ I don't mind። በ20 ዓመቱም ቢያልቅ ፕሮጀክቱ big project፣ ትልቅ ፕሮጀክት ነው። ተረዳኸኝ? Or ይሄኛውን መንግስት ምንም እንዳልሰራ ለማድረግ ስለምፈልግ ምናምንም አይደለም። ዝም ብሎ እኔ በጣም appreciate አድርግ የነበረው እንደዚህ አይነት ነገሮች ሲደረጉ እንኳን ደስ አላችሁ ብለህ የምትመሰጋገንበትና በጉዳዩ ላይ ጥረት ያደረጉትን አመስግነህ ደስታህን ገልጸህ ምናምን ማለቅ አይችልም እንዴ? እንደዚህ አይነት ዝግጅት የግድ የሆነ የምትከሰው የምትወቅሰው ምናምን መኖር እኮ የለበትም። እንደሱ አይነት ውስጥ ስትገባ ሰዎች እንደኔ የሚያሰላስሉ ሰዎች እኮ ብዙ አሉ። ቁጭ ብለህ አይ እንኳን ዝም ብለህ ነው ምናምን ከምልህ ዝም ብለህ እንኳን ለሁለተኛው ተርባይን ምርቃት አደረሰን፣ ከዚህ ጊዜ በኋላ ይሄን ያህል ሜጋዋት ማመንጨት እንችላለን፣ ያለን የነበረን የኤሌክትሪክ አቅም ላይ ይሄን ያህል percent ጨምረናል፣ እንኳን ደስ አላችሁ ምናምን፣ ፕሮጀክቱ ወደፊትም በፍጥነት ልንጨርሰው እየሰራን ነው በታታሪነት ምናምን ብለህ የሆነ positive ነገሮች እኮ ተናግረህ በቃ ማለቅ ይችላል። ምን ያስፈልጋል? የኔን ጭንቅላት ስራ እንዲሰራ የሚያደርግ ነገር ውስጥ ከምትገባ celebrate አድርገህ አትወርድም እንዴ? በቃ ምን ያስፈልጋል? መቼ ነው እንደዚህ የምንጀምረው? ዝም ብለን ይሄ ያለፈውን ትውልድ ለምሳሌ አሁን እና እንነጋገር ከተባለን እኔ ብዙ ላነሳው አልፈለግኩም ነበር፣ ስላነሳው ነው። ከባለፈው ትውልድ ጋር ማነጻጸር ምን ያስፈልጋል? ያ ትውልድ የራሱን አሻራ አሳርፎ ሄዷል። So በሀሳብ ጠንስሶትም ይሁን ጀምሮትም ይሁን whatever የሆነ ቅብብሎሽ አይደል? እየተፎካከርን አይደለንም። ካለፈው ትውልድ ጋር ፉክክር በአጠቃላይ ትክክል አይደለም። ካለፈው ትውልድም መፎካከር አይጠቅምም። አሁን ካሉት ሌሎች ሀገሮችም ጋር ምናምን እያነጻጸርክ ምናምን ምን ይጠቅማል? ከራስህ ጋር ነው ፉክክር መሆን ያለበት። ምንድነው ፍላጎትህ? ያስቀመጥከው ግብ ምንድን ነው? ከግብህ አንጻር በምን ያክል ፍጥነት ምን ያክል እየሰራህ ነው ብለህ ከራስህ ጋር ነው ትግልህ መሆን ያለበት። አለበለዚያ ስታነጻጽር አንተንም ለንጽጽር ትዳርጋለህ ራስህን። ሌሎችን ስትለካ እኮ አንተ ትለካለህ። እዛ ውስጥ ምን ያስፈልጋል? በቃ ይሄም መንግስት ቢሆን ባለው አቅም እየሰራ ነው። Period። የራሱን አቅም እንደዚህ አቅጄ ነበረ ይሄን ያህል ድረስ ሄጃለሁ ምናምን ካለን በቂ ነው። ያለፈው ትውልድ እድለኛ እንዳልሆነ or whatever ድል እንዳልቀመሰ አድርገህ መናገሩ ምን ይጠቅማል ነው? You see፣ ራስህን ለንጽጽር ሚዛን ላይ እንዳስቀምጥህ ከሚዳርገኝ ውጪ ምን ይጠቅማል? እድለኛ ነን፣ ምንም ጥያቄ የለውም። በቃ እድላችንን ከአለፈው generation አነጻጽረን የእነሱ ምስኪኖች እንደነበሩ or ምንም በቃ እንዳላዩ አድርገን ማሰብ ተገቢ አይደለም። በሌላ ነገር ደግሞ እነሱ ከኛ የተሻለ ነገር አላቸው፣ ንጽጽር ውስጥ ከገባን ማለት ነው። ስለዚህ በዛ መንገድ ባይሆን ደስ ይለኛል። Honestly ከጠላት ጠላት ነፃ መሆኑን ወድጀው ንግግራቸውን፣ የሁሉም ተናጋሪዎች ንግግር ነፃ ነበር። እሱ ጥሩ ነው። በቃ ልክ እንደሱ ሁሉ አሁንም ሌላ ማነጻጸር አያስፈልግም። ፕሮጀክቱ በራሱ ይቆማል። በቃ ሌላ ነገር አያስፈልገውም። እሱን ነው ልል የፈለግኩት።
ተሽጧል ለሚሉትም ሰዎች ያው ምላሽ የሰጡ ነው።
ካገኘኸኝ ነው። እሱን ምን አሳሰባቸው ነው? አያስፈልግም። ይኸውልህ
እኔ አስቤ ተሽጧል ሲሉ ለነበሩት
እሱ ከሆነ ደግሞ ቀጥታ መልስ መስጠት ነው። አልሸጥነውም ተሽጧል የሚሉት እኮ የሚያነሱት ጥያቄ ያጣሉ ይመስላል እንዴ? ባለፈው እኮ አውርተነዋል አይደል? ለምሳሌ 6000 ሜጋዋት ያመነጫል የተባለ ማመንጫ ለምን 4750 እንደወረደ እኮ ምንም explanation አልሰማንም። እኔ አሁን እንደዚህ አይነት አጋጣሚ የምፈልገው እንደውም እሱ explain እንዲደረግ ነው። ዞሮ ዞሮ የኢትዮጵያን ከፍታ አይደል እንደ የምንፈልገው ሁላችንም። So ለምን ከ1000 ምናምን ሜጋዋት እኮ በጣም ብዙ ነው። So ለምን ተቀነሰ? እሱ explain ቢደረግ በጣም ትክክለኛ አጋጣሚ ነው። ይሄን የቀነስነው ይኖረዋል እኮ ምክንያት አሳማኝ፣ በዚህ በዚህ technical ችግሮች ምክንያት ያን ያክል ማመንጨት ስለማይችል በዚህ ምክንያት ይሄን ያህል ቀንሰናል ብለህ ብትናገር ምንም በቃ የገዛ ሀገራችን አይደል እንዴ? አቅማችንን እናውቃለን። ምክንያት ሊኖረው እኮ ይችላል። Explain ካላረከው ተሸጧል የሚሉት ሰዎች አሁንም ይቀጥላሉ። ሲቀጥልስ በደስታ መሃል እነዛን ሰዎች ማሰብ ምን ይጠቅማል? አሸንፈህ ወጥተህ፣ ብዙ ጊዜ አንድ ጓደኛ አለችኝ ፊልም ስታስመርቅ አስታውሳለሁ፣ እንኳን አነሳው እንደ ምሳሌ ይጠቅማል። ፊልም ስታስመርቅ በቃ እየዬ ብላ ነው ንግግር ያደረገችው። የሆነ actor መሀል ላይ አቋርጦ ገንዘብ ጨምሪ ብሏት ምናምን የፈጠረባት ችግር አለ። ግን ተወጥታው በሌላ actor ሸፍና ትሄዳለች። እና እዛ ምርቃቱ ቦታ ላይ ጭንቅላቷ የተያዘው በነዛ በአደናቀፏት ምናምን ሰዎች ስለሆነ ሌላ ቀርቶ ባለቤቷን እንኳን በአግባቡ ማመስገን አልቻለችም። You see, whereas ባለቤቷ በሌላ ሙያ ያለ ሰው ነው። እንትን subtitle በመጻፍ ስራዎቿን በማገዝ ትልቅ contribution ነበረው። You see, አሁን ጭንቅላትህ በእነዚህ በጠላት ጠላት ነገር ከተያዘ ወዳጆችህን እንድትዘነጋ ያደርጋል። You see, morally ም አሸንፈህ መውጣትህን ነው በድልህ ቀን ማንሳት ያለብህ ወይስ ያሳለፍከውን ችግር ነው? ችግሩማ በቃ አለፍከው እኮ። አሸናፊ ያደረገህን አምላክ ታመሰግንበታለህ እንጂ እዛ ቀን ላይ ቆመህ ለሽንፈት ሲጎትቱ የነበሩትን ሰዎች ማሰብ ምን ይጠቅማል? እነሱ እሱን አይደል የሚፈልጉት? ለምን attention ትሰጣለህ? ስራው ላይ ብቻ ማተኮር ነው ትክክል ብዬ የማምነው። እና ይሄ እንትን ያሉት እንትን ያሉት አሉባልታ ላይ focused የሆነ አሰራር አይጠቅምም። ጠላቶችን ለማብሸቅ ነው ማለት ነው አባይ ግድብ የምትገድበው ነው እኮ። አሁን አንተ በምትለው ከሄድን እነሱን ለማናደድ ነው ማለት ነው ግድቡ ማለቅ ያለበት or መመረቅ ያለበት አይደለም። ለእኛ ጥቅም ስንል ነው። በቃ mindset ህ ጠላት ላይ የተመሰረተ መሆን የለበትም። Appreciate አላረግም እኔ።
ጥሩ። የፕሮግራሙን የሶስተኛ ዙር ሙሌትና የሁለተኛው ተርባይነር ማስነሳትን ማብሰሪያው ፕሮግራም ላይ ያሉ አስተያየቶች አሉ። Organize ከመሆኑ ጋር ተያይዞ እንዴት እንዴት አይነት ነገሮች ናቸው የሚሉት ነገሮች
ሌላ እንደው minor ነገር ነው ግን ለሌላ ጊዜ ቢያስተካክሉ ደስ የሚለኝ ነው። የመረጃ መፋለስ በጣም ነበረው። ለምሳሌ ኢንጂነር ክፍሌ ሆሮ live የተላለፈው ፕሮግራም ላይ ሲናገሩ ፕሮጀክቱ አፈጻጸሙ 83.3% ደርሷል ነው ያሉት። ይህ አሁን ይጋጫል። ይህም ብቻ የሰማ ሰው ውሸታም ነው የሚያደርጋቸው። ለምን ብትለኝ የባለፈው የመጀመሪያው ተርባይን ሲንቀሳቀስ 84% በላይ ደርሷል የሚል ተናግረው ነበር፣ በራሳቸው አንደበት ማለት ነው። So ወደ ታች ነው እንደሚያድገው ግድቡ የሚያስብል ጥያቄ ያስነሳል። ይሄ ከሳቸው አልጠብቅም፣ ምክንያቱም የፕሮጀክቱ መሪ ናቸው። I know የተጻፈው ነገር ተሳስቶ ሊሰጣቸው ይችላል ምናልባት፣ ግን ይሄ ልክ የስማቸውን ያክል በቃላቸው ሊያውቁት የሚገባ ነው ብዬ ማምነው። ተሳስቶ ቢመጣ እንኳን outright የሚያርሙት መሆን ያለበት ነው፣ ስራቸው ነዋ። እኔ እዚህ ቁጭ ብዬ ማስታወስ ከቻልኩ ለሳቸው በጣም ቀላል መሆን አለበት። እንደተረዳሁት ግን clerical error ነው። ስህተቱ ቢመጣም እንዴት በዛ ልክ እሳቸው ተሳሳቱ የሚለው ነው እንጂ ጥያቄ የሆነብኝ 87.3% ነው። በኋላ ምን ላይ ነው ያስተካከሉት? ቅድም አብረንም ሰምተነዋል።
interview
የ interview ሲሰጡ ለኢቢሲ ጋዜጠኛ መሰለኝ ሲሰጡ 87.3% ብለዋል።
ጋዜጠኛ
ስለዚህ የመረጃ መዘባረቅ አይቼበታለሁ። እሱ ብቻ አይደለም። እዛው የ live ንግግሩ ላይ 515,000 ሜጋዋት ኃይል ያመነጫል ሲጠናቀቅ ብለው ተናግረው ነበር።
እሱም ተመሳሳይ ነው። በመሀል ማነው comma የማስገባትና ነጥብ የማስገባት issue ነው የሚሆነው። ግን still ይህንንም በቃል ማንም ኢትዮጵያዊ የሚያውቀው እኮ ነው።
5150 ማለት ነው።
በቃል ምናልባት እንግዲህ እዛ ግርግሩ ምናልባት ድግሱ የችኮላ ምናምን ይመስላል። ዝም ብዬ ሌላም ምክንያት እነግርሃለሁ disorganized የሆኑበትን እና ከዛ ሩጫ አንጻር እንደው ሀሳባቸው ሌላ ጋር ሄዶ ካልሆነ በስተቀር የለሳቸው የሚጠፋቸው ነው ብዬ አላስብም። ባለሙያም ናቸው። ወራስ መሆን የነበረበት 5150 ሜጋዋት ነው ሲጠናቀቅ ያመነጫል ተብሎ የሚጠበቀውና የገባኝ 515 ነጥቧ ተረስታ ዝም ብሎ በ00 ገብቶ ተሰጥቷቸው ነው የሚሆነው። ይሄ የሚያሳየው ዞሮ ዞሮ እዛ አካባቢ ያሉ ባለሙያዎች ምን ያክል ከባድ ጥንቃቄ ሊደረግበት የሚገባ ነገር ነው። ምክንያቱም ትልቅ moment ነው ያ። እዛ moment ላይ እንደዚህ የመረጃ እኛ ያው interest ኣችን ስለሆነ ሁሉንም መረጃዎች አጣቅሰን ምናምን ለመረዳት ሞክረናል። ግን አሁን እዚህ ጋር መጥቼ በቃ የ live ን ብቻ አይቼ ውሸት እኮ ነው የተናገሩት ምናምን ብል የማጥፋት ነው።
የራሳቸው
እኛ አገናዝበን መተን ነው። ምክንያቱም እንትኑን ማሳጣት ስላልሆነ ፍላጎታችን ሁሉንም መረጃ ይዘን መተን ተናግረናል። ባንሆን የኛ ጥፋት ነው። እሱ አይቻለሁ። እሱ ብቻ አይደለም። ጠቅላይ ሚኒስትሩ የሚጫኗት ቁልፍ አይተህ ከሆነ ምንም ያስነሳችው ነገር የለም። 00 እንዳለች ነውና ትንሽ ቆመው ሁሉ አዩዋት። ከዛ ያጋጥማል እኮ የምሬን ነው። ቆመው አዩዋት። ከዛ ወደ ተርባይኑ ወሰዷቸው። አሁንም አይናቸው እሳቸው እዛ ጋ ነው፣ አላመኑም። እና እንደዚህ አይነት አጋጣሚ ያጋጥማል እኮ ችግር የለውም። ግን ቀለል አድርገህ ማረሚያ መስጠት ይቻላል። ከሌላ monitor ላይ ነው ሲንቀሳቀስ ያየ ነው unit 9 ምናምን የሚልና ያጋጥማል። Disorganized የመሆን ነገር አይቻለሁና በእንደዚህ አይነት ትልቅ moment ላይ technical ዝግጅትህም በጣም በጥንቃቄ መሆን አለበት። የምታደርጋቸውም ንግግሮች ጥንቃቄ የተሞላባቸው መሆን አለባቸው። ተሳስተህ ከተናገርክ ደግሞ ወዲያው እርማት ሚዲያው እዛው አጠገባቸው ስላለ መሰጠት አለበት ብዬ ነው ማምነው። ዝም ብለህ ምንም እንዳልተፈጠረ ሌላ መረጃ እዛ ጋር መስጠት የመረጃ መዘበራረቅ ያመጣል። እሱን ለማለት ነው። አሁንም ከቻሉ formally ቢያስተካክሉት የዛን ስህተታቸውን፣ ምክንያቱም አንዱን ብቻ አይቶ ያኛውን የታረመበትን እርማት ብለው እኮ አይደለም ለጋዜጠኛ interview ሲሰጡ ነው አይደል? እኛንን ያገናዘብ ነው። ብዙ ሰው ምርቃቱን ነው የሚያየው።
ልክ ነው።
So misinformed እንደሆነ ነው ያለው እና ቢያስተካክሉት ደስ ይለኛል።
ጥሩ
ኢቢሲም ቢሆን ቢያስተካክለው ጥሩ ነው።
ጥሩ ነው ነገሩ። አሁን ፈገግ ያስባለኝ እኮ አንዴ ድሮ ሀብቴና ደረጀ የሰሩት ኮሜዲ ነበርና የሆነ የፈጠራ ስራ ሰርቻለሁ ብሎ ብዙ ሰው ጠርቷል ሊያስመርቅ ሀብቴ ማለት ነው። እና መኪና ነገር ነች የሰራው ሲበራ ይነሳል ምናምን እያለ ነው የሚለውና አሁን ታዚሁ እንደዚህ connect ያደርገዋል። በራ ይላል፣ አልበራም፣ አልበራም ይላል፣ በራ አልበራም፣ አሁንስ አልበራም፣ እድሌ ነው በቃ እድሌ ነው በቃ ብሎ እሱ ትዝ ብሎኝ ነው start ማድረጉ ያሳቀኝና
እድሌ ነው አለ። It happens እኮ ማለት ምናልባት የሆነች ገመድ ወደ display የምትመጣ disconnected ሆና ሊሆን ይችላል።
ይፈጠራል ሆና ሊሆን ይችላል።
ብዙ ምክንያቶች አሉ፣ ሊያጋጥም ይችላል። ግን በቃ ቀለል አድርገህ ተናግረው መሄድ ይሻላል። እንደዚህ አስተውለ ነው እንደ ችግር ከምናስበው ማለት ነው።
እንደዛ ያው ዘና አልንበት እንጂ እንደ ችግርም አይደለም። ለቀጣይ ጊዜ በደንብ በዚህኛው ላይ የተለየ የቀረ ነገር አለ የምትለው ነገር?
የለኝም የለኝም።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን። ቤተሰብ ሁነን የራሳችንን group ፈጥረን በቀጣይ የሚኖሩ ሁኔታዎች የተለያዩ ውይይቶችም የተለያዩ ነገሮች ይኖራሉና ቤተሰብ መሆናችሁን አትርሱ። Subscribe ማድረጋችሁን አትርሱ እላለሁ። ሌላው ሁለተኛው ሀሳቤ የአዲስ አበባና የኦሮሚያ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት ጋር የወሰን የአስተዳደር ወሰንን በተመለከተ አንዳንድ እንቅስቃሴዎች ሰሞኑን እየተካሄዱ ያሉበት ሁኔታ አለና በሱ ላይ አንዳንድ ሀሳቦችን እንድንሰጥ ነው የፈለኩትኝ። ከአዲስ አበባ የተለያዩ ቦታዎች ወደ ኦሮሚያ የማካለል ስራዎች በጥናት ቡድን አንድ ቡድን አቅርቦ እሱን ተግባራዊ ለማድረግ እንቅስቃሴ እየተደረገ ነውና ከዚህ ጋር ተያይዞ ብዙ የሚነሱ ስጋቶች አሉና እንደ አጠቃላይ የከተማውን የባለቤትነት ጥያቄም በተዘዋዋሪ መልኩ ምላሽ እየሰጠ ነው የኦሮሚያ ወይም የአዲስ አበባ ከተማ አስተዳደር ብለው የሚያነሱ ሰዎች አሉና በዚህ ላይ ያለ አስተያየት ምንድን ነው? በመጀመሪያ ደረጃ
አስተዳደራዊ ወሰን ነው እስከተባለ ድረስ የትኛውም አካባቢ ወደ የትኛው ክልል መካለሉ ችግር አይሆንም። ችግር ያደረገው ለምንድን ነው? አገሩ እየተመራ ያለው በብሔር ፖለቲካ ነው። የብሔር ፖለቲካ ደግሞ ከመሬት ጋር የተያያዘ ስለሆነ ነው ይሄ ችግር የመጣው እንጂ ከዚህ ቀደም በነበረን ታሪክ በሕዝብ ፈቃድ ተሰምሮ የሚያውቅ የክፍለ ሀገር ይሁን ክልል አያውቅም፣ ኖሮ አያውቅም። So ገዢዎቹ እነሱ ይመቸናል ባሉት መንገድ ነው ይሸነሽኑት የነበረው ኢትዮጵያን። የቀደመው ጠቅላይ ግዛት የምትለው የኃይለሥላሴ ጊዜም ቢሆን በሕዝብ ፍላጎትና ይሁንታ የሆነ አይደለም። በደርግ ጊዜ የነበረውም በሕዝብ ፍላጎትና ይሁንታ የሆነ አይደለም። በኢህአዴግም የሆነው በተመሳሳይ እና ለአስተዳደር ይቀለኛል፣ ይመቸኛል ባሉት መንገድ ነው የከፋፈሉት። በሕዝብ ፈቃድ ላይ የተመሰረተ አይደለም። አሁን የተለየ የሚያደርገው ለምንድን ነው? እነዚህ የምትሸነሽናቸው መሬቶች ከብሔሮችና ብሔረሰቦች ጋር የተገናኙ ስለሆነ ነው። ያው abstract ቢሆንም ብሔርና ብሔረሰብ እነሱን እንወክላለን በሚሉ elites ፍላጎት ላይ የተመሰረተ ነው። ለዚህ ነው ችግር የሆነው። ወዴት መካለልህ ያሳስባል። ምክንያቱም ፍላጎትህን ኢኮኖሚያዊና ማህበራዊ፣ ፖለቲካዊ ጥቅሞችህን የሚነካ ነገር ስላለው ማለት ነው። ከአስተዳደር የላቀ ነገር ስለሆነ ነው ብዬ ነው የማስበው። እና በእኔ እምነት የሆነ ወረዳ ኦሮሚያ ክልል ውስጥ ሆነ አዲስ አበባ ክልል ውስጥ ችግር አይኖረውም ነበር የትኛውም ጋር ቢሆን። ግን ያ ወረዳ ሰዎች አሉት፣ ነዋሪዎች አሉት። ነዋሪዎቹ ወዴት ብለው ነው የፈለጉት ነው ብሰማ ደስ የሚለኝ። እንደ ከዚህ ቀደሙ ስህተት ነው ስንለው እንደነበረው የምንቀጥል ከሆነ ነገ ደግሞ ይሄን የሚያርም ሌላ ስህተት ሊመጣ ይችላል ብዬ ስጋት ስላለኝ ማለት ነው። So ይዞታው መሬት የመንግስት ቢሆንም ሰዎች እዛ ጋር አሉ፣ የምታገላግላቸው ሰዎች አይደል? አገልግሎት ማግኘት በቀላሉ የሚችሉት ከዚህኛው ወገን ነው ከዚህኛው ወገን ነው የሚለው መለየት አለበት። ፍላጎታቸው ወዴት መካተት ነው መታወቅ አለበት ብዬ አምናለሁ። የከተማ ነዋሪ ነኝ ብሎ ሲያስብ የነበረን ሰው የአዲስ አበባ ከተማ ነዋሪ ነኝ፣ የአዲስ አበባ ከተማ ነዋሪ መሆን እንደ ሌሎች ከተሞች ነዋሪ መሆን አይደለም። ምክንያቱም የሚያስገኛቸው privilege ኦች ከሌላው ሁሉ የተሻለ ነው። ምርጥ ምርጡ ወደ አዲስ አበባ ስለነበር ይደረግ የነበረው በአገልግሎትም በምንም በምንም። ሁለተኛ የፌዴራል መንግስትም privilege አላት አዲስ አበባ። የአፍሪካ መዲና በመሆኗ የምታገኘው privilege አላት። የራሷን በራሷ የምታስተዳድር በመሆኗ የምታገኘው privilege አላት። የብዙ ጥቅሞች ፓኬጅ አለ አዲስ አበባ ውስጥ ብዬ ነው የማምነው። So ከአዲስ አበባ ክልል ወደ ሌላ ክልል ስትካተት እነዛን የማጣት ስሜት ይሰማሃል። ባታጣም እንኳን አሁን ባለው ሁኔታ ታጣለህ፣ ምንም ጥያቄ የለውም። ግን ባታጣም እንኳን የማጣት ስሜት ይፈጥርብሃል። ስለዚህ መታየት ያለበት ያ ነዋሪ ምናልባት 100ና 200 ሜትር ርቀት ላይ ሲያገኝ የነበረውን አገልግሎት አሁንም በ100ና 200 ሜትር ርቀት ውስጥ ያገኛል ወይ ነው ጥያቄው። የትኛውንም አገልግሎት ከ infrastructure ጀምረህ ሌሎች አገልግሎቶችን በአጠቃላይ ማህበራዊ አገልግሎት ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ የፖለቲካዊ ተሳትፎ ሊሆን ይችላል። በተመሳሳይ ኑሮ ሳይረበሽ ማግኘት ይችላል ወይ ነው ጥያቄው። ውሃ የምትፈልግ ከሆነ ውሃ በተመሳሳይ ከዛኛው side ታገኛለህ ወይ እዚህ ስታገኝ እንደነበረው? ኢንተርኔት ትፈልግ ከሆነ ኢንተርኔት በተመሳሳይ ታገኛለህ ወይ? የምግብ አቅርቦት እዛኛውም ጋር እዚኛውም ጋር ተመሳሳይ ነው ወይ የምታገኝ? ዞሮ ዞሮ ነዋሪውን ለማስደሰት አይደል አከላለሉ የሚፈለገው፣ ወደዚህ ማረከው ወደዚህ፣ አለበለዚያ ከመሬት ጋር የተገናኘ ነው ማለት ነው። ለነዋሪው ከሆነ የታሰበው ነዋሪው ወዴት መካተት ይፈልጋል የሚለው መታወቅ አለበት ብዬ አምናለሁ።
ይሄ በአስተዳደር የምትወስነው አይደለም። አሁን እንደምንሰማው በአስተዳደር ደረጃ ነው እየተወሰነ ያለው። ሀሳቡ ሊመጣ ይችላል። እንደዚህ ቢሆን ነው ጥሩ፣ ምንም አይደለም። ከዛ ግን የነዋሪው consent መኖር አለበት ብዬ ነው የማምነው። ለምሳሌ የኮንዶሚኒየም አንድ መንደር የሚያክል ኮንዶሚኒየም ወደ ሌላ ክልል ስታካትት አንድ ቀበሌ የሚያክል ማለት ነው አንድ ኮንዶሚኒየም። So ያ ነዋሪ ቤቱን የሰራው or የከፈለበት ከአዲስ አበባ ከተማ አገልግሎት አገኛለሁ፣ ተጠቃሚ ሆናለሁ ብሎ ነው። እና overnight ወስደህ ሌላ ክልል ውስጥ ስትከተው የሚፈጥረውን የስነ ልቦና ጫና፣ የማህበራዊ እና ኢኮኖሚያዊ ጥቅም እጦት ምናምን ግምት ውስጥ መክተት ያስፈልጋል። ወዴት ነው መሆን የሚፈልገው ሰውየው ደግሞ መብቱ መጠበቅ አለበት አይደል? ከዛ አንጻር መታየት አለበት ብዬ ነው የማስበውና ወደ ነዋሪው መውረድ አለበት። በእኔ እምነት አዲስ አበባ ውስጥ በሚታወቀው የአዲስ አበባ ክልል ውስጥ ያለው ብቻ አይደለም። ይሄ ዳርዳሩ ላይ ያለው ኦሮሚያ ክልል ያሉት ራሱ ወዴት መሆን እንደሚፈልጉ ቢጠየቁ rationally በትክክል የሚያስብ ሰው ወደ አዲስ አበባ መሆን ነው የሚፈልገው።
እንዴት?
ምክንያቱም አዲስ አበባ በመሆንህ የምታገኘው privilege ብዙ ነዋ። ከመሰረታዊ የልማት አቅርቦቶች ጀምሮ በአንጻራዊነት የተሻለ አቅርቦት ያለው አዲስ አበባ ነው። ስለዚህ ለመልማት የሚኖርህ እድል ፈጣን ነው ከአዲስ አበባ ጋር ስትሆን። ከኦሮሚያ ጋር ብትሆን ኦሮሚያ በጣም ሰፊ ክልል ነው። So አንተ ጋር እስኪደርስ ድረስ የመሰረተ ልማት አቅርቦቱ it may take time unless የአዲስ አበባን still share አደርጋለሁ የሚል ካልሆነ በስተቀር ኦሮሚያ ክልል። እና እነዚህ ግምት ውስጥ መግባት አለባቸው ብዬ አስባለሁ። ይሄ በድብቅና ነዋሪው ሳያቅ ሳይስማማ መሆኑ ትክክል ነው ብዬ አላምንም።
አወያዩ የሚል ነገር አቅጣጫ ተሰጥቶ ለክፍለ ከተማና ለወረዳ አመራሮች በከተማ አስተዳደሩ በኩል ህዝቡን አወያዩ፣ ወደሚካለሉትን ወደ አዲስ አበባ የሚካለሉ by the way ከኦሮሚያም ወደ አዲስ አበባ የምናመጣቸው አሉ የሚል ተገልጿል።
ለህዝቡ
የትኛው እንደሆነ specific አላገኘነውም፣ ግን
ሁለቱም ቢሆን የነዋሪዎቹ ፈቃደኝነትና ስምምነት መኖር አለበት።
አወያዩ የሚል ነገር አቅጣጫ ወርዷል። ግን ማወያየት ይህንን ውጤት ሊቀይረው ይችላል የሚለው ግን በራሱ ጥያቄ
እሱ ብቻ አይደለም፣ ውይይት ውስጥ መጀመሪያ አለ ወይ
ይጀመር የሚል አቅጣጫ እንደተሰጠ አውቃለሁ።
ነው። አቅጣጫን እኮ ውስጥ አዋቂዎች ነው የሚያውቁት፣ እኛ አናውቅም። እኔ አሁን አዲስ አበባ ነዋሪ ነኝ፣ አላውቅም። ሰምተሃል? እንደ ነዋሪ ነው የሰማኸው
እኔ ሰምቼ ነው በውስጥ አዋቂ።
እኮ። ታዲያ አንተ እንደ ነዋሪ፣ አንተ ለምሳሌ አሁን ዳር ላይ ከሚኖሩት ውስጥ ነህ
ወደ ኦሮሚያ ነው የምኖረው።
እና ተሰብስበህ ተወያይተሃል።
አልተወያየሁኝም።
ታዲያ አሁን አየህ፣ አቅጣጫ የሚሰጠው ለራሳቸው ለፓርቲ አባላት ነው። እኔ እያወራሁ ያለሁት ለፓርቲ አባላት አወያዩ አይደለም፣ ለነዋሪው። ከነዋሪው መሀል እየመረጥክም አይደለም። አጠቃላይ ነዋሪው የአጠቃላይ ስብሰባ ይኖር የለ በየወረዳው ምናምን፣ ልክ እሱ አይነት ምንም የሰው ምርጫ የሌለበት፣ የሚፈለጉ ሰዎችን ጠርተህ የማይፈለጉ ሀሳብህን እንዳይሳካ የሚያደርጉ የሚመስሉን ሰዎች አግልለህ ሳይሆን ነዋሪ በመሆኑ ብቻ ሁሉም ሰው ተሰብስቦ ወዴት መሆን እንደሚፈልግ መጠየቅ አለበት ብዬ አምናለሁ።
አለ
ከዛ ወዴትም ከተካለለ በኋላም ግን ፍላጎቱ መጠበቅ አለበት። ቀደም ብዬ ነግሬሃለሁ። ወደዛ መሆኑ ወደዚህ መሆኑ እኔ ብዙ አያሳስበኝም። ወደዛም ሆነ ወደዚህም ሆነ ግን የምትፈልጋቸው አገልግሎቶች በሰዓቱ በቅርበት ማግኘት ትችላለህ ወይ? መሰረታዊ የሆኑ የሰብአዊ መብትና የነጻነት አጠባበቁ ተመሳሳይ ነው ወይ? ያው ሁሉም በዛ ልክ ተጠብቋል አልተጠበቀም ሊያነጋግረን የሚችል መሆኑ እንዳለ ሆኖ ግን የምትፈልገው ያው መሰረታዊ አገልግሎት ማግኘት፣ ፍላጎቶችህ እንዲሟሉልህ፣ የኢኮኖሚ የማህበራዊና የፖለቲካ ጥያቄዎችን እንዲመለሱልህ ነው የምትፈልገው አይደል? ከነዚህ ውስጥ አብሮ ነጻነትህም አለ። የሀሳብ ነጻነት ምናምን ብቻ ሳይሆን የእንቅስቃሴ ነጻነት፣ የፈለግከውን ሰርተህ የመኖር ነጻነት፣ ሀብት አፍርተህ የመኖር ነጻነት ምናምን ከተከበረልህ ኦሮሚያ ክልል ሆንክ አዲስ አበባ ክልል ሆንክ doesn't matter። ግን አሁን ስጋት ውስጥ የከተተውና የሚያወዛግበው የሚመስለኝ ፍላጎቱ ከኦሮሚያ ክልል በኩል ያለው ፍላጎት ከአዲስ አበባም ሊኖር ይችላል። ከመሬቱ ጋር የተያያዘ ከሆነ ነው ችግር የሚሆነው። ከሰዎቹ ጋር የተያያዘ ከሆነ በቃ let the people decide፣ ህዝቡ ይወስን ብዬ ነው ማለት።
ያው ሰው ተኮር ነው ስራዬ ብሎ ይናገራል አዲስ አበባ ከተማ አስተዳደር ብዙ ጊዜም።
የኦሮሚያም ቢሆን እንደዛው ሰው ተኮር እንቅስቃሴዎችን እያደረግን ነው የሚል የዛው አካል ነው ብለው ነው ይህንንም የሚያስቡት።
እኮ ሀሳቡ
ቀጥታ
ከምንም ምክንያት ይምጣ እና ከማንም ይምጣ ዞሮ ዞሮ የነዋሪውን ፍላጎትና ስምምነት መጠበቅ አለበት ነው የኔ ክርክር።
ከህግ አንጻርስ ጥያቄ የሚያስነሳ ነገር የለውም? አሁን በሚካለሉ አካባቢዎች ላይ የምክር ቤት አባላት ለምሳሌ ተመርጠው ወደ ምክር ቤት ገብተውበታል። ወደዛ የሚካለሉት ላይ አዲስ አበባ ከተማ ምክር ቤት ላይ ገብተዋል።
ነው እሱ ህግ መኖር ብቻውን በራሱ ፍትህ ይሰጣል ማለት አይደለም። Or የሰዎች ጥያቄ ምላሽ ያገኛል ማለት አይደለም። ይሄንኑ ህገ መንግስት እየተቃወም ነው አይደለም? So ህግ ለማክበር ስትል ብቻ የማትከተላቸው ነገሮች አሉ። ህግ ብትጥስ ደግሞ ሌላ የበለጠ አደጋ የሚያመጡ ነገሮች አሉ። እሱን ግራና ቀኝ ማሰብና ማስላት የሚፈልግ ይመስለኛል። አሁን ምን መሰለ የኔ የኔ ይመጣላ። ለምሳሌ ኦሮሚያ ክልል ትገባለህ ሲልህ ከኦሮሚያ በኩል ያለው interest የኔ ነው አይነት ስለሆነ ነው ልክ ያለው ነው። ስለ መሬቱ ነው የሚያወራው። ህዝቡስ ነው ጥያቄው። እዛ ጋር የሰፈረው society የኔ ነው ብለህ ከሆነ understand አደርግሃለሁ። ያ ህዝብ ደግሞ ካንተ ጋር ነኝ ማለት ግን አለበት።
እኔ አሁን በየጊዜው እየተምታታብኝ የሚሄደው ነገር ለምሳሌ ኦሮሚያ አዲስ አበባ የኦሮሚያ ዋና ከተማ ነች የሚል ነገር በቀደም ከንቲባውም ሲገልጹልን ነበረ። አዲስ አበባ የኦሮሚያ ነች የሚለውን ነገር ድጋሚ ደግሞ ከዛው ላይ ደግሞ ቀንሰህ ደግሞ ይሄ የኦሮሚያ ነው ማለት ያኛው አዲስ አበባ የኔ አይደለም የሚል logic ያስነሳል። እንደዛ አይነት ሀሳብ ያመጣብኛል። እና ይሄ ለዚህ ምላሽ እየሰጡ ነው
ልክ ነው ያስብላል። ከራስህ ላይ አትወዛገብም፣ ከራስህ ጋር አትወዛገብም።
መውሰዴ
የኦሮሚያ ከሆነ ግን ስላልሆነ ነው ይሄ ውዝግብ ያለው።
የኦሮሞ
አዲስ አበባ አሁን ስለ ህግ ስታወራ አልነበር? አዲስ አበባ የኦሮሚያ ዋና ከተማ አይደለችም። ስላልሆነች ነው የሚያወዛግበው። አሁን ምንድነው መሰለህ በይፋም ለማድረግ የተቸገሩት የሚመስለኝ ለዛ ነው። ምን ይባላል፣ የዘመድ ሌባ ሲያዩት ያሳስቃል፣ ካላዩት ይሰርቃል ይባላል።
ካላዩት ይሰርቃል።
You see, so depends በዛ አካባቢ ምላሽ ላይ የተመሰረተ ይሆናል ማለት ነው። ስለዚህ ከልክ አይደለም አይነት ነገር ከመጣ የመተው ሐሳብ አለ ማለት ነው። በድብቅ ራሱ መሆኑ ለዛ ይመስለኛል እንጂ በይፋ በሚዲያ መነገር አለበት። ይሄ ነገር ለውይይት መቅረቡ ቅድም እንዳልከው ቀርቦ ከሆነ ማለት ነው። እና ሁሉም ህብረተሰቡ በየአካባቢው ሄዶ የነቃ ተሳትፎ ማድረግ እንዳለበት መቀስቀስ አለበት። ከዛ መወሰን አለበት። ከዛ በስምምነት ተማክረህ ፈልገህ ያረከው ከሆነ ወደዛ ቢሆን ወደዚህ ችግር አይደለም፣ ችግር አይደለም።
እሱን ያን ጥያቄ
የኔ የኔ የሚለው ከመሬት ጋር ስለሆነ ነው ችግር የሆነው።
ይህ አንድ ጊዜ አልፋ ስቱዲዮ ላይ ተሰርቶ የነበረው የዳቦ ገመጣ ምናምን እንደሱ አይነት ሀሳብ ይመጣብኛል።
ያ አይነት ነው።
ይሄ የኔ ነው፣ ይሄ የኔ ነው እያልክ
በመሀል ሌላ ይበለዋል አይነት።
እንደዛ አይነት እንትን ስለሚፈጥርብኝ ነውና ዞሮ ዞሮ አሁን ህብረተሰቡ እያንዳንዱ ለምሳሌ ዘይት፣ ስኳር ምናምን ቀበሌ ላይ እንዲወስድ ከወረዳ ላይ እንዲመጣ አርገ ሆኖ ያለ ህብረተሰብ ምናልባት የመንግስት ተጽዕኖ ብቻ ነው ብለን ብዬ ባልልም እዛ ለመውሰድ እዛኛው ሰልፍ ላይ እዛ ላይ ማደር የየዕለት ተግባሩ የሆነውን ህብረተሰብ አሁን ድጋሚ በጣም ስታረቅበት ማህበራዊ ግንኙነቱን ማህበራዊ ሁኔታውን ሙሉ የሚያቃውስ ነው የሚመስለኝ እና እሱንም ራሱን የቻለ
አሁን ጥያቄው እኮ ያለው መሰለህ፣ ለምሳሌ እንጦጦ መውጫ ላይ ያለ ሰው አሁን የምትላቸውን አገልግሎቶች ወረድ ብሎ ቁስቋም አካባቢ or ሽሮ ሜዳ ያገኝ ከነበረ እንጦጦ ሄደህ ነው የምትወስደው ብትለው እንዴት ነው feel የሚያደርገው ነው ጥያቄው።
እኮ እሱን
ሲቀጥልስ እንጦጦስ ይህንን service ያገኘዋል ወይ?
ያገኘዋል ወይ? አንድ ራሱን የቻለ ነው።
ሌላ ጥያቄ ነው። እንደዚህ specific ሆነን እናውራው ካለን not እንጦጦ ሱሉልታ ሄደህ ነው የምታገኘው ብትለው ምንድን ነው የሚፈጠረው ነው። እሱ ነው ግምት ውስጥ መግባት አለበት ብዬ ማስበው።
ሄዶም ላያገኘው ይችላል።
አሁን ዝም ብሎ ወደዚህ ነው ወደዛ ነው የሚለውን ከመቃወም ይልቅ ከነዋሪው ፍላጎት አንጻር መቆም የተሻለ ነው ብዬ ነው የማስበው። ካለበለዚያ still የኔ የኔ ሽሚያ ላይ ናቸው ማለት ነው አዲስ አበባ ከተማና ኦሮሚያ ክልል። ያ ለህዝቡ ምንም የሚጠቅም ነገር የለውም።
ምንም የሚጠቅመው ነገር የለም።
ምንም አይጠቅምም።
ወደ ያን
ምናልባት የተወሰኑ elites ከተወሰኑ ማለት ባለስልጣናት ከተወሰኑ ባለሀብቶች ጋር ሆነው የሚሸጡት መሬት ያገኛሉ። ወይ ወደዛ ሄዶ ወይ ወደዚህ መጥቶ።
ከዛ ውጪ ለነዋሪው ከሆነ የሚታሰበው እዛ ጋር የሚኖረውን ሰው ወደዛ ቢሆን ነው የሚሻልህ አገልግሎቱ፣ ወደዚህ ነው የሚሻልህ ብሎ መመካከር የተሻለው መንገድ ነው ብዬ ነው የማስበው። Unless ልክ እንደ ከዚህ ቀደሞቹ መንግስታት እኛንን የምንወስነው ምን ደግሞ ህዝብ ምን ያገባዋል ለእኛ በሚመቸን ነው የምናደርገው ካልክ ይሄ ያው ከነበረው trend አንጻር።
ምናልባት በቃ ነገሩ በዝርዝርና በግልጽ በሆነ መልኩ መጥቶ አፈጻጸሙ ሲታይ የዛኔ የምንለው ነገር ሊኖር ይችላል። እስከዛ የተለየ ነገር ከሌለ ይህንን በዚሁ ልለፈው።
የለኝም፣ ይኸው ነው በቃ ከዚህ ውጪ።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም join የሚለውን በመጫን ቤተሰብ እንድትሆኑ እጋብዛለሁ። ሌላው ርዕሴ አረንጓዴ አሻራ መዝጊያ ተካሂዶ ነበረ በትላንትናው ዕለትና በዛ ላይ አንዳንድ ነገሮች ተነስቶ ነበረና እሱ ላይ የተወሰነ ነገር እንበል። የአረንጓዴ አሻራ ያው ባለፉት 4 ዓመታት መነሻ ተደርጎ ሲከናወን የነበረው መዝጊያ ፕሮግራሙ ተካሂዶለታል ትላንትናና የተናገርነውን የምንፈጽም ነን ብለዋል ጠቅላይ ሚኒስትሩና ቃል የገባነውን የምንፈጽም መሆናችንን የሚያሳይ ነው ብሏል። እዚህ ላይ ያለን አስተያየት እስቲ ምንድነው ቃል ተገብቶ የነበረው ምንድነው የተፈጸመልን የሚለው ሀሳብ
ከዚህ በፊት በተመሳሳይ I think ሌላ ፕሮግራም ላይ ተመሳሳይ ሀሳብ ሰጥቼ አውቃለሁ።
ቃልም በተግባር የሚለው
ምንድን ነበር ቃል የገቡት ነው? መቼ ነበር የገቡት? ለማን ነበር የገቡት ነው? በቀላሉ መጠየቅ የምፈልገው የኢትዮጵያ ሕዝብ ፍላጎት ምንድን ነው የሚለውን መጠየቅ ተገቢ ነው ብዬ አምናለሁ። 25 ቢሊዮን ችግኝ ተክላለሁ ብለው ነበር እንዴ ቃል የገቡልን ወደ ስልጣን ሲመጡ ብለህ መጠየቅ ነው። ወደ ስልጣን ሲመጡ የማልረሳቸው ቃል የገቧቸው ነገሮች ነበሩ ቢያከብሩ ደስ የሚለኝ። ለምሳሌ በእርሳቸው ዘመን የሚሳደድና የሚያሳድድ እንደማይኖር ተናግረው ነበረ። ይሄን ቃላቸውን ቢጠብቁ ደስ ይለኛል። ሳናጣራ አናስርም ብለው ቃል ገብተው ነበረ። ይሄን ቃላቸውን ቢያከብሩ ነው መጀመሪያ የምንጠብቀው። ከችግኙ የሚቀድሙ ነገሮች አሉ ብዬ ነው የማስበው። የሀገሩን ሰላምና መረጋጋት ማስጠበቅ ይቀድማል ብዬ አምናለሁ። ዜጎች በየትኛውም አካባቢ በማንኛውም ሰዓት ወጥተው መግባት የማይሳቀቁበት አገር መፍጠር ቢችሉ እሱ ነው እኛ የምንጠብቀው። ሀሳብ በነጻነት ስለገለጽክ በወጣህ በገባህበት የሚያሳድድህ ፖሊስ የማይኖርበት አገር ቢያመጡ እሱ ነው እኛ የምንጠብቀው። የሚያስችል የስራ አካባቢ ፈጥረው ዜጎች በየአቅማቸው ጥረው ግረው ኑሯቸውን የሚያሻሽሉበት ሰላማዊ ከባቢ መፍጠር ቢችሉ እሱ ነው እኛ የምንጠብቀው። እንደዚህ አይነት ተመሳሳይ ነገሮች ጋር የተያያዘ ቢሆን ኖሮ ደስ ይለኝ ነበረ። የአረንጓዴ አሻራ ፕሮጀክት አይጠቅምም እያልኩ አይደለም። ይጠቅማል። ዛፍ መትከል ይጠቅማል። የደን ልማት ይጠቅማል። ደንን የምታለማው ዛፍ የምትተክለው ግን ለሰው ነው። የሰው ሕይወት ይቀድማል። ሰዎች ለማኖር ነው ዛፎች መቆረጥ ያለባቸው። ምናልባትም ኢትዮጵያ ከነበሯት ደኖች ብዙ የተመናመነው ሰዎች ለመኖር ሲሉ ቆርጠዋቸው ነው። ከዛፎቹ ሰዎቹ ይቀድማል። የሰዎቹ ህልውና ነው መቅደም ያለበት። ስለዚህ ከዛፍም ጋር አብረህ ለመኖር ግን የሰው ህልውና ራሱ ቀጣይነት እንዲኖረው ዛፍ ያስፈልጋል። ምንም ጥያቄ የለውም። ሰውየው ደህና መሆን ግን አለበት ዛፉን ለመትከል ነው እና እዛ ላይ ብዙም ያሉት ነገር አለመኖሩ እንትን አድርጎኛል። ሁለተኛ የዚህ የ25 ቢሊዮን ችግኝ ፕሮጀክት እኮ ስራ መሆን ይችል ነበር። አሁን ከዚህም የተሻለ አሰራር አለ እያልኩ ነው፣ እየተቃወምኩ አይደለም። ደጋግሜ ፍትህ መጽሔትም ላይ ጽፌያለሁ። ከመጀመሪያው ዓመት ጀምሮ በሰርገኛ ወጎችም ላይ ሬዲዮ ላይ ሳይቀር በደንብ እየተነተንን አውርተነው እናውቃለን። ምን ያክል ወጪ እንደሚወጣ፣ ያ ወጪ በ revolving fund መልክ ለስንት ወጣቶች የስራ እድል እንደሚፈጥር። አሁን የተናገሩት ለምሳሌ 120 ሺህ የስራ እድል ፈጥረናል ነው በዚህ ፕሮጀክት።
ምንድናት 120 ሺህ? ይህ እኮ በጣም ትልቅ ሀገር ነው። እስከ 115 120 ሚሊዮን የሚደርስ ህዝብ ያለበት ሀገር ነው። በትንሹ ከተሰሩ projection ኖች ላይ ተነስቼ ራሴ የወሰድኩት projection ነው። በትንሹ 15 16 ሚሊዮን ስራ አጥ ያለበት ሀገር ነው። እንትኑን ትተን ይሄ underemployed የሆነው underemployed ራሱ ይሄ ከአቅሙ በታች የሚሰራው ከዚህ በላይ ነው ብዬ ነው ማምነው። ስለዚህ ቢያንስ ሁለቱ ብትደምረው እስከ 30 ሚሊዮን ሰው። ለዚህም ነው በልመናና በሴተኛ አዳሪነት፣ በስርቆት፣ በምናምን ነው ብዙ ሰው ኑሮውን እየገፋ ያለው። ዙሪያችንን እኮ በቀላሉ የምናየው ነገር እየሆነ ነው። መስረቅ፣ መለመን፣ በጣም ጥሩ የለበሱ ሰዎች መጥተው አጠገብህ ተቸግረው ነው። አሁን እነዚህን ሰዎች ወደ ስራ የሚያስገባ environment መፍጠር ነው ከመንግስት የምጠብቀው። ሌላ ምንም ቢያቅተው፣ I know በጣም የድሃ ሀገር መንግስት ስለሆነ ድሃ ነው፣ እረዳለሁ። ከዚህ ድህነት ለመውጣት የሚያስችል ከባቢ መፍጠር እንዳለ ሆኖ ራሱ ይሄ የያዙት የችግኝ ተከላ ፕሮጀክት ሚሊዮኖችን የስራ እድል መፍጠር ይችላል። አሁን እሳቸው ያሰቡት እዛ ጋር ችግኝ ለማፍላት ምናምን የሚቀጠሩትን ሰዎች ነው። ለምን በትንንሽ ብር እንደዛ ዘላለም የመንግስት ባሮች ሆነው መቀጠል የለባቸውም። የራሳቸው ችግኝ ማፍያው የራሳቸው ለምን አናደርገውም? ችግኙን ወስደው ለራሳቸው ተክለው በተወሰነ ዓመት የሚደርሰውን በጥናት መሰራት ይችላል። የደረሰውን እየቆረጥክ አዲስ እየተከልክ ስራ መሆን ይችላል። እስከ 10 20 ዓመት ድረስ የሚበቅሉ ዛፎችን በርከን በርከን ከፋፍለህ ልክ ገበሬ እርሻውን እንደሚያርሰው የደን ልማት ስራ መሆን ይችላል። ለወጣቶች ፍላጎት ላላቸው። ይሄ ዝም ብለህ ፍላጎት የሌለውን ስራ አጥ ሁሉ እየሰበሰብክ የግድ ተቧደን እያልክ ምናምን አይደለም። ፍላጎት ያላቸውን በ revolving fund እንትኑ እስኪደርስላቸው ድረስ የተወሰነ በጀት መድበህ፣ ከዚህ በጀት በላይ አይፈልግም። በእርግጠኝነት ነው የምነግርህ። የሚፈለገው እስኪደርስላቸው ድረስ እሱን እንደ ደሞዝ እየሰጣቸው በኋላ የሚከፍሉት ማለት ነው። ሲደርስላቸው እንደ ብድር ማለት ነው እየሰጣቸው ሰርተው ሚሊዮኖች፣ አንድ ጊዜ ሰርቼዋለሁ፣ እንትን ላይ ፍትህ መጽሔት ላይ ጽፌዋለሁ። ከፈለጉ እዛ ጋር refer ማድረግ ይቻላል። እስከ 10 ሚሊዮን ወጣት በደን ልማት ስራ ላይ እንዲሰማራ ማድረግ ይቻላል። እሳቸው ሌላ ስራ መስራት ይችላሉ። ሌላ ሀሳብ ማሰብ ይችላሉ። ይሄ ፕሮጀክት still የእሳቸው ፕሮጀክት ሆኖ ማለት ነው። ሀሳቤ ግልጽ ይመስለኛል።
ግልጽ ነው።
እና እኔ ከዚህ የተሻለ አሰራር አለ ብዬ ስለማምን የአረንጓዴ አሻራ አድናቂ አይደለሁም። በዘመቻ፣ በመዋጮ፣ በምናምን አይደለም። ስራ መሆን ይችላል፣ ከዚህ በላይ መልማት ይችላል ብዬ ስለማምን የተሻለ ነገር አለ ነው እያልኩ ያለሁት እንጂ ፕሮጀክቱን እየተቃወምኩ አይደለም። ከዛ ጋር ደግሞ አብረን ማንሳት የሚገባን ለምሳሌ ስለ ቁጥሩ እናንሳ።
ቁጥሩ ላይ እንመጣለን። መጀመሪያ Green Legacy ከህንድ ጋር አያይዞ የገለጹበትና አሁን ያለውን progression የገለጹበት ሁኔታ አለና እዛ ላይ concept ኡ ላይ እስቲ የምትለው እሱ ላይ እስቲ ሀሳብን ግለጽ።
እሱም አይገናኝም። I'm sorry። የ Indian Green Revolution ከአረንጓዴ አሻራ ጋር ምንም አይገናኝም። Green Revolution the very concept ከዛፍ ተከላ ጋር የሚገናኝ አይደለም። እኔ እንደ አጋጣሚ ሆኖ ኢኮኖሚክስ ስማር የሴሚስተር ወረቀት ሰርቼበታለሁ። ከክፍሉ በተለየ የእኔ ወረቀት ነበረ against Green Revolution የነበረ። እሱን እንተወውና Green Revolution ራሱ ምንድን ነው፣ እንዴት ነው የመጣው ብለህ ማሰብ ነው። የመነሻ ምክንያቱ አሁን የ Green Revolution ን ያመጡት የሮክፌለርና የመነሻ የሆኑት ሮክፌለርና ፎርድ Foundation ብጠይቃቸው እንደዚህ አይደለም የሚያወሩት። እነሱ ምንድን ነው ያደረጉት? Real reason ኑ ግን ተብሎ ሌሎች ምሁራን የሚከራከሩበት፣ በተለይ የህንድ ፑንጃብ ምሁራን የሚከራከሩበት፣ ሁለተኛ የዓለም ጦርነት ከተካሄደ በኋላ ለጦር መሳሪያ መስሪያ ያገለግሉ የነበሩ የፎስፈረስ፣ ናይትሮጅን እና ፖታሺየም ኬሚካሎች ተትረፈረፉ። ማንም ፈላጊ አጡ። ምክንያቱም ዓለም በጦርነት ደክማ ስለነበረ ተመልሶ የጦር መሳሪያ ለማምረት ብዙ ጉጉት ያለው አገር እጅግም ነበር። So እነሱ እጃቸው ላይ እነዚህ ኬሚካሎች በብዛት ተከማቹባቸው። ስለዚህ ምንድን ነው ያደረጉት? ወደ ሰላማዊ ወይም ለሌላ ለልማት purpose ማዋል የሚቻልበት research ማሰራት ጀመሩ። ሮክፌለር እና ፎርድ ፋውንዴሽን ማለት ናቸው። እነዚህ ድንበር ዘለል ኩባንያዎች ናቸው። Then ጥናት ሲደረግ ኖርማን ቦርሎግ የሚባል ሰውዬ በኋላ ላይ የዓለም የሰላም ኖቤል ሽልማት ተሸልሟል። ለምንድን ነው የተሸለመው? በቃ ከዚህ በኋላ ዓለምን መመገብ ተቻለ። High yielding variety seed ነው ይሄ፣ ከፍተኛ ውጤት የሚያመጣ የዘር አይነት ፈጠረ ተብሎ ማለት ነው፣ የስንዴ ዝርያ። Then በቃ ከዚህ በኋላ ዓለም በስንዴ ልጠግብ ነው፣ ረሃብ ሊጠፋ ነው በሚል ሰውየው የሰላም ኖቤል ሽልማት ሁሉ ተሸልሟል። ከዛ ምንድን ነው የሆነው? High yield variety seed የሚባለው ሐሰት ነው የሚሉት የዚህ ተከራካሪዎች፣ ችግሩን የቀመሱ የህንድ ምሁራን በተለይ። Fertilizer responsive seed ነው ማለት fertilizer ን የሚጠይቅና በ fertilizer የሚሰራ ዝርያ ነው የተፈጠረው። ዓላማቸውም እሱ ነበረ። ምክንያቱም fertilizer ኡ እነዛን ኬሚካሎች ተጠቅመህ ነው የምታመርተው። ኬሚካላቸው እንዲነሳ ነው ዋናው ዓላማቸው ምንድነው?
እንደ ማስወገጃም ጭምር ነው የተጠቀሙበት።
ያው እነሱ ቢዝነሳቸውን ማስፋፋት ነው የሚፈልጉት።
ማስፋፋት
ስለዚህ የማዳበሪያ የሚፈልግ ዝርያ በውጤት ግን ከነበረው በጣም በእጥፍ በብዙ እጥፍ የሚሰጥ ተፈጠረ ማለት ነው።
የተሻለ የሚሰጥ
ብቻውን ግን አይደለም፣ fertilizer ይፈልጋል። ያለ ማዳበሪያ አይሰራም። So ለማዳበሪያ ምላሽ የሚሰጥ ዝርያ ማለት ነው የተፈጠረው። ከዛ እሱ ደግሞ እንዴት ነው ያስተዋወቁት መሰለህ? ወደ እነሱ demonstration ጣቢያዎች አዘጋጅተው የህንድን ምሁራን ባለስልጣኖች ምናምን ጋበዟቸው እንዲያዩ፣ ወጫቸውን ችለው ምናምን። አስብ እንግዲህ ከሶስተኛው ዓለም ዶላር ከፍለህ አበል ምናምን እንደዛ ወስደህ አሳይተኸው ተመልሶ negative ሊያወራ አይችልም።
በኋላ ሊያገኙበት።
እኛ ሀገር ያሉትን ማሰብ እኮ ነው። ውጪ ትንሽ ለብ ለብ ተደርገው የመጡ ሰዎች በቃ ወሬያቸው ሁሉ ስለ ውጭው ነው። ለውጪ interest ነው የሚቆሙት። የምዕራቡ ዓለም እየከፈለህ against ምዕራቡ ዓለም ልትሰራ አትችልም። And then አሳዩአቸው ምናምን፣ ከዛ በቃ እንደዚህ መጣ ብሎ በደንብ propagate ተደረገ ማለት ነው ህንድ ውስጥ። እና ወዲያው ያለ ብዙ ምርምር መጠቀም ጀመሩ። ብድሩንም እነሱ ነው የሚያቀርቡላቸው። የማዳበሪያ ብድር ይቀርብልሃል፣ የምርጥ ዘር በብድር ይቀርብልሃል። በብድር ነው፣ በነፃ free lunch የለውም። ከዛ ምን ሆነ? ባንዴ ቱግ ቱግ እያለ መብቀል ጀመረ ስንዴው። ከዛ ግን ከስንዴው ጋር አብሮ ምን መጣ? አዳዲስ ጸረ ሰብል ተባዮች መፈጠር ጀመሩ።
Okay፣
You see፣ ያልተለመዱ እና በፊት ለምርቱም ለመሬቱም ጠቃሚ የነበሩ ተባዮች ጠፉ። ተባይ ሁሉ ጉዳት የለውም ለእህል። And then እሱን ደግሞ ለመቋቋም pesticides አስፈለጉ። Still አሁንም እነዛን ኬሚካል የሚጠቀሙ ጸረ ተባይ ደግሞ ማምረት አስቻላቸው ማለት ነው ለድንበር ዘለል ኩባንያዎቹ። Can imagine እንዴት ብድግ እያለ እንደሆነ ኬሚካላቸው። እና በዚህ ሁሉ ችግር ውስጥ የመጣ ነው ልልህ ፈልጌ ነው Green Revolution።
Green Revolution
Green Revolution ይሄ ማስመሪያው ነጥብ በህንዶች አይደለም የመጣው፣ በምዕራባውያን ነው። አሁን እሳቸው እንዳስቀመጡት አይደለም። ፕሮጀክቱም የህንዶች አይደለም፣ የሮክፌለር እና የፎርድ ፋውንዴሽኖች ፕሮጀክት ነው። እነዛ ተጠቃሚ ናቸው የሆኑት ህንዶች። እንትኑን መውሰዳቸውና ምርት መጨመራቸው ብቻ ሳይሆን አብሮት ያመጣው ጣጣም አለ Green Revolution።
እንደ መሞከሪያ
And በዚህ ሁሉ ሂደት ውስጥ አልፈህ ደግሞ still የእጅ አዙር ቅኝ አገዛዝ ውስጥ እንደ መውደቅ ማለት ነው። ምን ማለት ነው? ዘር በብድር ትወስዳለህ፣ ማዳበሪያ በብድር ትወስዳለህ፣ ጸረ ተባይ በብድር ትወስዳለህ። ብድሩ የሚያቀርቡ እነሱ ናቸው። ከዛ finally እዳህን መክፈል እያቃተ ሲመጣ ቅድመ ሁኔታዎች ማስቀመጥ ይጀምራሉ። በእነዚህ multinational ድርጅቶች እንደ IMF፣ World Bank ምናምን በመሰሉት ቅድመ ሁኔታ ይቀመጥልሃል። ከዚህ በኋላ ብድር ልሰጥህ ከሆነ ያለሱ ደግሞ አይሰራም። አንዴ ያ መሬት ማዳበሪያና ያንን ዝርያ ከቀመሰ በኋላ ተመልሶ እንደ በፊቱ biological እንትኑን ያጣል። So ጥገኛ ያደርግሃል ማለት ነው። So እነዚህን ነገሮች pesticide ኡንና ማዳበሪያውን high yield variety seed የሚባለውን መውሰድ ካለብህ condition ያስቀምጡብሃል። እና to the extent የመንግስት የፖለቲካ ሪፎርም እስክታረግ ድረስ፣ ለምሳሌ Structural Adjustment Program የሚባል ሁሉ መጥቶ ያውቃልና dictate ማድረግ ይጀምራሉ Western ውስጥ ማለት ነው። ብዙ ዕዳ በኖረህ ቁጥር dictate ማድረግ ይጀምራሉ። ስለዚህ ምን ማለት ነው? በፊት በጠመንጃ ያገኟቸው የነበሩ ጥቅሞችን አሁን ራስህ ፈልገህ ለምነህ እንድትሰጣቸው የሚያስችል ስርዓት ዘረጉበት ማለት ነው። በዛ ደረጃ ተገቢ ያልሆነ ውጤትም ነበረው Green Revolution። እና በየትኛውም መንገድ ውሰደው ግን የዛፍ ተከላ ፕሮጀክት አይደለም Green Revolution።
በ concept ኡ ደረጃ ነው ግን
Green የምትለዋን አገናኝተህ ካልሆነ በስተቀር Green Revolution ከዛ ጋር የሚገናኝ አይደለም።
ብቻ ነው። ጥሩ። የእኛ ምናልባት ከዛኛው የተለየ ነው እንቅስቃሴው ማለት በውጤት ደረጃ ማለት ነው።
ይሄ በቃ ደን ልማት ላይ ነው የተጀመረው። ከ1 አመት 2 አመት በኋላ ወደ እነ አቮካዶና ፓፓያ ምናምን የ fruit እንትኖች መጥቷል። ያኛው ትልልቅ mechanized እርሻዎች ጋር የተገናኘ ነው። ትልልቅ ምርቶች በ bulk ማምረት ጋር የተገናኘ ነው። Not ይሄ የጓሮ አትክልት ምናምን አይደለም Green Revolution።
ቁጥቁጥ አይደለም።
እና ሁለት የማይገናኙ ነገሮች ነው ለማገናኘት የሞከሩት። እኔ I'm sorry፣ እንግዲህ እኔ የማውቀው እንደዛ አይደለም።
ጥሩ። ሌላው ወደ ቁጥሩ እንምጣና ያው 20 ቢሊዮን ለመትከል አስበን ወደ 25 ቢሊዮን ተክለናል የሚል ነገርም አንስቷል። ከዚህም ጋር የምርታማነት መጨመርም ሀሮማያም ጋር ተያይዞ የጠቀሱት ነገር ነበረና እዚህ ላይ እስቲ ያለን አስተያየት።
እኔ አሁን ቁጥር ላይ sensitive ነኝ እና 25 ቢሊዮን ስትለኝ ቶሎ ብዬ የማስበው የኢትዮጵያ ቆዳ ስፋትን ነው።
የመትከሉ
የኢትዮጵያ ቆዳ ስፋት ምን ያክል ነው ብለህ ስትል 1.12 ሚሊዮን square ኪሎ ሜትር ነው። So በደን የተሸፈነ መሬቷ ምን ያክል ነው? ከዚህ ፕሮጀክት በፊት 14% ነው ማቀው። So 14%ን አነሳለሁ ከዛ ላይ። እሱን አንስቼ ያው ረጅም ስሌት ውስጥ እዚህ እንዳንገባ የመጣልኝ ውጤት ምንድን ነው? ሰው የሰፈረበትን መሬት፣ infrastructure ምናምን ምናምን ሳንጨምር ዝም ብሎ የደኑን ብቻ ሽፋን ቀንሼ ከኢትዮጵያ ቆዳ ስፋት ላይ በየ100 ሜትር ካሬው፣ 100 ሜትር ካሬ ማለት እኮ በቃ የአንድ ሰው ቤት ልታክል ትችላለች። በየ100 ሜትር ካሬው 2.6 ችግኝ ወይም ዛፍ ተተክሏል እንደማለት ነው። 25 ቢሊዮን ስታወራ ሂሳቡ ካስፈለገ interest ያላቸው ሰዎች ቁጭ ብለው መስራት ይችላሉ። ያደረግኩት ምንድነው? 25 ቢሊዮኑን ለኢትዮጵያ ቆዳ ስፋት ነው ያካፈልኩት። ከዛ በየ100 ሜትር square፣ በየ100 ሜትር ካሬው 2.6፣ ያ ማለት 200 ካሬ መሬት ላይ ወደ አምስት በላይ ይመጣል።
አምስት እንደማለት
ያው ነጥብ ምናምን የሚባል ዛፍ ስለሌለ ነው እንደዛ የምቸገረው። አምስት ዛፍ ቢያንስ አለ እንደማለት ነው። ይሄ ማለት ሐይቆቹም ባይኖሩ ኖሮ፣ ኢትዮጵያን የሸፈኑ ሐይቆች፣ ወንዞች ምናምን ባይኖሩ ኖሮ ማለት ነው። ይሄ ማለት ቤቶች፣ ከተሞች ምናምን ባይኖሩ ኖሮ ማለት ነው። መንገዶች፣ infrastructure ምናምን ባይኖር ማለት ነው። እና እኔ sense ማድረግ ይከብደኛል። I'm sorry, still even የታረሰ መሬት ራሱ ባይኖር ማለት ነው። የእርሻ መሬት ራሱ እኮ የሚሸፍነው በጣም ብዙ ነው። በዛፍ አይደለም እርሻ የምታርሰው። ዛፍ ዳር ዳር ላይ ልተክል ትችል ይሆናል። አሁን የእርሻ መሬቱን ብትቀንሰው፣ የ infrastructure የተዘረጋባቸው የመንገድ የምናምን ቦታ ብትቀንሰው፣ እኔ እናንተ የተቀመጥንበትን ህንፃ ጨምሮ ቤቶች ባይኖሩ ኖሮ ምናምን ነው ይሄ ማወራው። እነዚህ ሲኖሩ is it real የሚል ጥያቄ ያነሳሉ። እውነት ነው ወይ የሚል ጥያቄ ያስነሳል። እነዚህን ካነሳን ምናልባት በአንድ square ካሬ ውስጥ ብዙ ዛፎች ልናመጣው እንችላለን። እኔ ያው ብዙ ስራ መፍታት ስላልፈለኩ እንትኑ የአስተሳሰብ አቅጣጫውን ነው challenge ማድረግ የፈለግኩት እንጂ መስራት ይቻላል። እነዚህን ሁሉ ቀናንሼ በካሬ ሜትር በአንድ ካሬ ስንት እንደሚመጣ ሁሉ ላስረዳህ እችላለሁ።
እዛ ድረስ መሄድ ስለማያስፈልግ ነውና እንትኑን ጥያቄ ለማንሳት በቂ ነው እስካሁን ያነሳሁት።
ሀሮማያም ከ10 ዓመት በላይ ደርቆ በ2 ዓመት ስራ በጀልባ ሊያስኬድ የሚችል ደረጃ ደርሷል። ይህም የ Green Legacy ው የዚህ ውጤት ነው የሚል ነገር አንስተዋል። እዚህ ላይስ ምንድን ነው ያለ አስተያየት?
እሱም እኔ ጥያቄ እጠይቃለሁ። እኔ የሜትሮሎጂ ባለሙያ ባልሆንም ሲነግሩን ኢትዮጵያ ውስጥ የሚዘንበው ዝናብ ከህንድ ውቅያኖስ ተነስቶ በምናምን መጥቶ ምናምን አይደል የሚሉን፣ ማታ ማታ ሲያስረዱን በሚመጣ ንፋስ ምክንያት እንደዚህ ተገፍቶ ደመና ወደዚህ መጥቶ ኢትዮጵያ ውስጥ እንትን እንትን ቦታ ላይ ዝናብ ይኖራል ነው እኮ የሚሉን አይደል? ስለዚህ ምን ማለት ነው? ዛፉ የተተከለበት ሀገር አይደለም impact ኡ ማለት ነው። ለእኔ የሚገባኝ you see movement አለ ማለት ነው። ሰማይ ላይ atmosphere ውስጥ እንቅስቃሴ አለ ማለት ነው። እዚህ ጋር ለመተንፈስ አፈሩን ለመገደብ ምናምን ይጠቅማል። ልክ ነው እሳቸው እንዳነሱት አፈሩን ይይዝልሃል፣ እንዳይሸረሸር ይጠቅማል። እሱ immediate የሚታይ impact ኡ ነው። ያኛው ግን globally፣ ለዚህ እኮ ነው ዓለም ተሰብስቦ ስለ climate change መጨነቅ የኖረበት። አለበለዛ green የሆኑ አገሮች እዚህ concern ውስጥ ሊገቡ አይገባቸውም ነበረ። እዚህ የተከልከው ዛፍ የት ዝናብ እንደሚያመጣ እኔ I doubt። ወዲያው እዛው ዞር ብሎ አለማያ ላይ ውሃ ሆነ ብትለኝ ለመረዳት ይከብደኛል። I'm sorry። ሲቀጥል በዚህች አጭር ጊዜም አይደለም፣ የተፈጥሮን ጸጋና በረከት appreciate ማድረግ ነው የምመርጠው ከእንደዚህ አይነት አስተሳሰብ ይልቅ። ምክንያቱም በ2 ዓመት 3 ዓመት ችግኝ ስለተከልክ አለማያ ላይ ድርቀቱ ጠፋና ውሃ ሞላ ብትለኝ ባለሙያ አይደለሁም፣ I know፣ ግን logically ለመቀበል ይከብደኛል። ቢያንስ ጥያቄ ያነሳለሁ። ነው ወይ ይሄ ነው ወይ አለማያ ላይ impact ያመጣው? ባለሙያዎቹ በደንብ ሊያወሩት ይችላሉና ለእኔ አልገባኝም፣ አልመሰለኝም።
እኔ ግን የሆነ አዲስ አበባ ላይ ማየው ጉም ምናምን መተከል ስለጀመረ ነው የሚመስለኝ፣ ከረዥም ዘመን ጀምሮ ስላላየው ማለት ነው። አዲስ አበባ ላይ ጉም ከረዥም ጊዜ በኋላ እኮ በዚህ 2 ዓመት ምናምን ማየት ጀምረናል
አንድ አስተሳሰባችን እኮ ነው።
እና
ያንተም ልክ ሊሆን ይችላል።
ስለተተከለ ነው እየመሰለኝ ያለ።
በዚያ አንከራከርም። እኔ ግን ደመናው ነበረ ድሮም አዲስ አበባ ክረምት ነበረ፣ ጉምም ነበረ። አዲስ ነገር አይደለም። ልክ ዘንድሮ ወይም ከ4 ዓመት በፊት የመጣ አስመሰልከው፣ ጉሙን ነበረ፣ አዲስ ነገር አይደለም። ምንም አስተዋጽኦ የለውም ማለት አይደለም። አረንጓዴ መሆኑ or ችግኝ መተከሉ ምንም አስተዋጽኦ የለውም እያልኩ አይደለም። በእንደዛ እንድትረዳኝ አልፈልግም። የአለማያ መሙላት ግን ከዚህ የ Green Legacy ጋር የተገናኘ ነው ለማለት justifiable fact መስማት እፈልጋለሁ። Scientific የሆነ fact መስማት እፈልጋለሁ። እና ሁሉም ነገር ዝም ብለህ associate ማድረግ ከሱ ይልቅ ከዚህ በፊት እንዳደረጉት ዝናብ አዝንቤ ምናምን ያሉበት ጊዜ አለ። አዝንበን ነው የሞላ ነው ቢሉኝ የተሻለ እቀበላለሁ። ለምን ያ immediate እዛው immediate impact ስላለው። እዚህ ጋር ዝናብ አዝንበን ነው የሞላ ነው ቢሉ እሱን የመቀበል possibility አለኝ ከዚህኛው ይልቅ።
ጥሩ። ከድርቅ ጋር ተያይዞም ደግሞ ያነሱት ነገር ነበረ። ድርቅ ከዚህ በፊት በነበረው በሰሜኑ በኩል በድርቅ ትመታላችሁ ሲሉን አይ በድርቅ አንመታም እያለ እንዳጋ በምስራቅ ነው የመታንና ያው ሟርተኞች ብለውም የገለጹት ነገር ነበረና ከዚህ ጋር ከስንዴ አምራችነታችን ጋር ተያይዞ የሚኖረንን ተስፋ ሲገልጹልን ነውና እሱ ላይ
እኔ ምንም አሁንም ሀሳብ ስሰጥ እሳቸው እንደሚሉት ቢሆን ደስ ይለኛል። ኢትዮጵያዊ አይደለህ እንዴ? ኢትዮጵያ በስንዴ ምርት ፍላጎቷን አርክታ ኤክስፖርት ማድረግ ከቻለች ደስ ይላል እንደ አንድ ኢትዮጵያዊ። የምሬን ነው። የዛኔ በደንብ ቆሜ ያጨበጭባለሁ። አሁን ባለው በምናየው ሁኔታ ግን ኤክስፖርት ለማድረግ ስትል ነው ኤክስፖርት የምታደርገው። ከዚህ በፊትም እንኳን አንስቼዋለሁ። ኤክስፖርት አድርገናል ለማለት ከሆነ ይቻላል፣ ምን ችግር አለው? የተመረተውን እኮ ወደ ውጭ ልከህ ይሄን ያህል አግኝቼበታለሁ ማለት ይቻላል። ግን የሀገሩን ውስጥ የምርት የስንዴ ፍላጎት አርክተህ ነው ወይ ነው የምጠይቅህ። በነገራችን ላይ ኤክስፖርት ከማድረግ እኩል import substitute ማድረግም income effect አለው። ልክ ዶላሩን የማምጣት ያክል ነው። ለምን ገዝተህ የምታመጣውን ስንዴ አስቀርተህ እዚያ መረትክ ማለት በቃ ዶላር save አድርገሃል፣ አትርፈሃል። ስለዚህ እንደ መሸጥ ኤክስፖርት እንደማድረግ ያክል equally ዋጋ አለው ብዬ ነው ማምነው። ስለዚህ መጀመሪያ የስንዴ ፍላጎት በአገር ውስጥ ተሟልቶ ነው ወይ ኤክስፖርት የሚደረገው ነው።
አይ no፣ ጠላቶቻችን እነዛ ሟርተኞቹን ለማበሳጨት ከሆነ፣ ለማሳፈር ኩም ለማድረግ ከሆነ የምትልከው ይሄ wise አይደለም፣ ትክክል አይደለም። ሲቀጥል ኢትዮጵያ ማደጓ መልማቷ ሌሎችን ለማናደድ አይደለም። እነሱ አጀንዳ መሆን የለባቸውም። ቅድምም አንስቼልሃለሁ። ሌሎች ይሄ ጠላት ምናምን የሚባሉት ልታስባቸውም አይገባም። ሲጀመር እንዴት ነው ከጠላት ጋር በፉክክር ከሆነ የምትሄደው እኮ እሱ ባዘጋጀልህ limit ብቻ ነው የምትሄደው። እዚህ ጋር አትደርስም እኮ አትደርስም ካለ እደርሳለሁ ብለህ የምትል ከሆነ ምናልባት እኮ እሱን ባታየው ኖሮ እዛ ጋር ልትደርስ ትችላለህ። ለምን እሱን limit ታደርጋለህ? ይሄ personally appreciate ማድረገው አይነት አስተሳሰብ አይደለም። I'm sorry። ጠላቶቻችን ለማናደድ አይደለም እኛ ኤክስፖርት ማድረግ ያለብን or ኩም ለማድረግ አይደለም፣ እነሱን ለማሳፈር አይደለም። በስንዴ ራሳችንን መቻል ያለብን ስለሚያስፈልገን ለእኛ ስንል ነው። ጠላቶቻችን ብለን የምናነሳቸው እኮ ምናልባት ስማቸው ባንጠራው ከጊዜ ብዛት ወዳጆቻችን መሆን ይችላሉ። Even በዚህ ዓመት እንኳን አንድ ሁለት እያልኩ ላወራልህ እችላለሁ። ስንት ጊዜ ነው እነዚህ ሰዎች አንዴ ወዳጅ አንዴ ጠላት እየሆኑ የመጡት? ስለ ምዕራባውያን ከሆነ የምናወራው so የጠላት ጠላት አስተሳሰብ by itself እንትን የምታደንቀው አስተሳሰብ አይደለም። I'm sorry፣ እኔ አላደንቅም። ኤክስፖርት እሺ ችግር የለውም፣ እነዛ ሟርተኞች ናቸው ኢትዮጵያ ውስጥ ችግር አለ ብለው የሚያወሩት ብለን እናስብ። አሁን ከዩክሬን እየተጫነ ነው የሚባለውን ስንዴ ኢትዮጵያ አትቀበልም
አልገዛንም እያሉ ነው።
ነው? አልገዛንም ነው እንጂ ያሉት እርዳታ አልጠየቅንም አላሉም። Technically የጥንቃቄ ንግግር ናት።
Okay።
You see፣ የእርዳታ ስንዴ አያስፈልገንም አላሉም፣ አልገዛንም ነው ያሉት። አሁን what matters is መግዛትህ መለመንህ አይደለም። እንደውም መግዛት አይሻልም እንዴ ከመለመን? የእርዳታ ስንዴ እኮ እየተጫነልህ ነው።
ዩክሬን አሁን በጦርነት ውስጥ እንዳለች
ከዩክሬን ይመጣል እየተባለ የዓለም የምግብ ድርጅት ምናምን ገዝቶም ያመጣው የእርዳታ ስንዴ አለ። አልቀበልም ልትል ነው? በትክክል ራሳችን ችለን አንቀበልም ሊሉ ከሆነ በጣም አድናቂያቸው ነኝ።
ተርበንም ቢሆን
ተርበንም ቢሆንማ ልክ አይደለም። በማን ረሃብ ነው እሳቸው የሚወስኑት? ምን ማለት ነው? እስቲ ንገረኝ። አንተ ጠግበህ በሌላ ሰው ህይወት እየወሰንክ ነው እንዴ?
ማለት ሁላችንም
በረሃብ የሚያልቁ ሰዎች ለአንተ አይደለም እኮ የሚመጣው እኮ በድርቅ ለተጠቁ ሰዎች የሚመጣው፣ internally displaced ሆነው የሚበሉት የሚጠጡት ላጡ ሰዎች ነው የሚመጣው፣ ለአንተ አይደለም።
በጋራ ስለምናስብ ነው።
አንተ በማን ሆድ ነው የምትወስነው? እስቲ ንገረኝ። ተርበንም ቢሆን እኮ የሚባለው አንተ ርቦህ የምታሳልፈው ከሆነ እኔ እቀበላለሁ።
በተዘዋዋሪ ያው ኪስ ውስጥ ይወለድብናል።
ሲጀመር መራብን ምን አመጣው? በቃ መራብን ምን አመጣው? እስከዛ የሚቀርብልህን እርዳታ እየተጠቀምክ ራስህን ለመቻል መስራት አይሻልም እንዴ? ስለ መራብ ለምን ታስባለህ? አገር ለማበልጸግ እኮ የጠገበ ሆድ ይፈልጋል። አርሰህም ቆፍረህም whatever ኢትዮጵያን የማልማት ዓላማ ከሆነ ያለህ መጀመሪያ እኮ ሆድህ መጥገብ አለበት። እየራበህ እንዴት ነው የምትሰራው? እስቲ ንገረኝ። እየራበህ እዚህ ስቱዲዮ ውስጥ አንድ ሰዓት አታወራም። እንኳን አይደለም ሌሎች በጣም ምርታማነት የሚጠይቁ ስራዎችን። So ምን እዛ ውስጥ ምን አገባን እኛ? እርዳታ ሲመጣልህ ትቀበላለህ። በቃ። ሲቀጥል በ food security እና food sufficiency መካከል እንኳን ልዩነት አለ። እኛ ገና food security እንኳን አይደለንም። ምን ማለት ነው? ምንም ይሁን ምን ይሄ የዓለም አቀፍ መስፈርቱ ምናምን እንቶ ምንም ይሁን ምን አሹቅም ቢሆን በልቶ ሳይራብ እያንዳንዱ ኢትዮጵያዊ ሳይራብ እንዲያድር ማድረግ መቻል አለብህ። መጀመሪያ እዛ ደረጃ አልደረስንም። የፈለገውን የተመጣጠነ ምናምን ውስጥ አላልኩም፣ ግን food security እነዚህንም ያካትት ነው። እዛ ውስጥ አልገባሁም። ምንም በልቶ ግን ሁሉም ሰው እንዳይርበው ማድረግ የሚቻልበት ደረጃ ላይ እንኳን አልደረስንም። ሲቀጥል የቱንም ያክል የበለጸገ ሀገር ብትሆን food self sufficient መሆን ግድ አይደለም። ምን ማለት ነው? የምትበላውን በሙሉ ማምረት አይጠበቅብህም። ሌላ ጋር የተመረተ የመግዛት አቅም ካለህም እኮ ሰየው ነው። ምን ችግር አለው? ምን ችግር አለው? አስታውሳለሁ አንድ ክርክር ላይ አቶ ግርማ ብሩና አንድ የሌላ ፓርቲ ተወካይ ሲከራከሩ በአበባ አስታውሳለሁ። እና በጣም ደስ የሚል ክርክር ነበር። እና እነዛኞቹ ምንድን ነው የሚሉት? አበባ አይበላም፣ አበባ የተመረተበት ስንት ገበሬ የተፈናቀለበት ምናምን አይነት ነው ክርክሩ። ለምን የአበባ እርሻ ኢትዮጵያ ውስጥ ተጀመረ ነው ብቻ ክርክሩና አበባ አይበላም አሉ አንደኛዋ ተከራካሪ። እና ምንድን ነበር የሰጧቸው እሳቸው ምላሽ? ልክ ነው፣ አበባ አይበላም፣ አበባ ተሸጦ ግን የሚበላ ይገዛበታል። You see, ግድ አይደለም። What matters is ዜጋህን አብልተህ መሰረታዊ ፍላጎቱን አሟልተህ ታስተዳድረዋለህ ወይ ነው። በምን means ነው? It doesn't matter። ምንም ምንም እህል የማይመረትበት ሀገር መሆን ሁሉ ይችላል ኢትዮጵያ። It doesn't matter። Economically በሌሎች መንገዶች በቴክኖሎጂ በምናምን advanced ሆነን የመግዛት አቅማችን ከፍተኛ ከሆነ ዩክሬን አርሳ ትዋል ምን አስጨነቀ ገዝተህ ልትኖር ትችላለህ። እኛ እዛም ጋር ስላልሆንን ነው you see የስንዴ ኤክስፖርቱ ጥያቄ የሚነሳበት። እኛ ደግሞ potentially competitive advantage ኣችንም እርሻ ነው፣ ግብርና ነው። So እዛ ላይ ጠንክረን ሰርተን በምግብ ራሳችንን መቻል በራሱ ትልቅ achievement ነው ብዬ የማስበውና ይሄ የፉክክር መንፈሱ አይጠቅመንም። ጠላቶቻችን የምንላቸው ወዳጆቻችን አድርገናቸው የሚችሉትን ሁሉ ቢያግዙን ነው እኔ የምመርጠው። ለምሳሌ ግብጽ ጠላታችን ምናምን ትላለህ አይደል? እኔ ግብጽ ጠላታችን ከማለት ይልቅ ግብፅን ወደ ጠረጴዛ አምጥተሃት አንቺ የምትወዛገቢው አባይ ግድብ እኛ መጠቀም አለመጠቀማችን ነው የሚያወዛግበን አይደል? ከግብጽ ጋር አሁን ተወዛገብን የምንለው አንዳንዱ ራሳችንም የምናጋንነው ቢሆንም ከግብጾች ጋር ያለን የጠላትነት spirit ከአባይ ወንዝ አጠቃቀማችን ጋር የተገናኘ ነው አይደል? ለሁለታችንም አደጋ የሆነ ነገር አለ። የዛሬ ስንት ዓመት ሻይ ቡና ላይም ተነስቶ የሚያውቅ ነው
ምንድነው?
በረሃማነት። You see, አሁን ይሄ የደን ልማቱ የኢትዮጵያ ብቻ ፕሮጀክት እንዳይሆን ማድረግ ይቻላል። ለምን አፈሩ እየተሸረሸረ እንትኑን እያጣ በሄደ ቁጥር፣ ዛፎች እየደረቁ በሄዱ ቁጥር፣ ወንዞችም አብረው እየደረቁ በሄዱ ቁጥር ግብፅም ምንም የላትም፣ ኢትዮጵያ ምንም የላትም። You see, አሁን ለሁለታችንም ስጋት የሆነ በረሃማነት ነው። የኢትዮጵያንም የግብፅንም ጥቅም የሚነካ የሱዳንንም። ስለዚህ እዚህ ፕሮጀክት ውስጥ እኔ ብሆን ግብፅንም ሱዳንንም የቤት ስራቸው አድርገው ነበር። ቅድም እንዳልኩ ከስራ ፈጠራ ጋር አያይዤው ማለት ነው። እና ከዚህ የተሻለ ትልቅ ፕሮጀክት መሆን ይችላል ብዬ ነው ማምነው። እና ብዙ ጊዜ ጠላቶቻችንን ብቻ ላይ focus የምናደርግ ከሆነ የእኛም potential to the maximum ለማውጣት እንቸገራለን። ለምን target ኣችን እነሱን ማሳፈር፣ እነሱን ኩም ማድረግ፣ እነሱን ማሳጣት፣ እነሱ አትችሉም ያሉንን ችለን ማሳየት ስለሚሆን ፉክክር ነው የሚሆነው። ፉክክር ደግሞ በተፎካካሪህ limit ብቻ ነው የሚቀረው።
እንትትገደብ
ከዛ ከፍ ማለት አለብን። እንደሱ ነው የማስበው።
ጥሩ። ይህ ፕሮፓጋንዳ ግን ታውቃለህ ያጠግባል። ትላንትና ማለት ስሰማ የነበረው ሞራሌ ከፍ ያለ ነበር። ማለት ስንዴ አንገዛም፣ ስንዴ አንቀበልም ምናምን የሚለው ነገር በጣም እንትን ብሎ
አለም ከፍ ይላል እኮ ግን ከፍታው መልሶ disappointment እንዳይሆን ነው እንጂ እኮ እኔ እንትኑን የመጥላት አይደለም።
ነገ ማይጨበጥ እንዳይሆን
ገብቶሃል? ኢትዮጵያ በስንዴ ራሷን ችላ ምናምን ጠግበን ብናድር እንዲህ ታዲያ እሱ አይደል እንዴ የሚያለፋኝ፣ እሱ አይደል እንዴ ፍላጎቴ? Any ኢትዮጵያዊ ይሄ ነው ፍላጎቱ ብዬ ነው የማስበው።
ማንም ይሄንን የሚቃወም
ይሄኛው መንገድ ያዋጣል ያኛው ከሚል ልዩነት በስተቀር እኔ ማንም ኢትዮጵያዊ ይሄን የሚጠላል ብዬ አላምንም። እንዳስተሳሰብ ራሱ ሳስብ የፈለግከው የኢትዮጵያ ጠላት የሚባል እኔ አላቅም።
ማንም አይጠ
እኔም የኢትዮጵያ ጠላት አይደለሁማ። ሳስብ ከጠላቷ መነሳትም አልፈልግም። ከኢትዮጵያ በጎ ነገሮች ተነስተህ ጠላቶችህን ወዳጆች ስለማድረግ ማሰብ ነው የተሻለው መንገድ ብዬ የማስበውና ልክ ነህ፣ ጥግብ ያደርጋል። ግን ከዛ የዛሬ ዓመት ነው የተባልከው እኮ የዛሬ ዓመት መልሰህ ዳቦ 5 ብር የነበረው ወደ 3 ብር ከወረደ ልክ ነው፣ ጥጋብህ ልክ ነው። 5 ብር የነበረው ጭራሽ ወደ 10 ብር የሚሄድብህ ከሆነ ዝም ብሎ ራስን ሸንግለህ ለዛሬ አደርክ፣ ነገ ላይ ትበሳጫለህ። ያንተ ብስጭት የከፋ ነው የሚሆነው ከኔ ይልቅ።
እውነት ነው።
ምክንያቱም እኔም የምጠብቀው ስለሆነ የሚሆነው አልገረምም። አንተ ግን በጣም disappointed ነው የምትሆነው፣ aggressive ነው የምትሆነው መንግስት ላይ። እሱ ትክክል አይደለም። ቀድመን በልክ መሆን ጥሩ ነው።
ጥሩ። ከዚሁ ጋር ተያይዞ ለቀጣይ 4 ዓመታት ያው አባይንም ስንጨርስ እንቀጥላለን። ግድቡም ቢሆን የመጀመሪያችን እንጂ የመጨረሻችን አይደለም። Green legacy ያችንም በዛው ደረጃ ይቀጥላል ካሉ በኋላ ለሚቀጥለው 4 ዓመት አቅጣጫ ሲያስቀምጡ ከዚህ በፊት በነበረው ሲስቁና ሲሳለቁ የነበሩ ሰዎች አሉ። ይህንን በመቃወምና ሁለት እድል አላቸው ብለዋል። አሁን አንደኛ በቁጭት የመጀመሪያውን እነሱ ቢሳለቁም እኛ አድርገን ስላሳየናቸው ይሄ በመሆኑ በቁጭት በሚቀጥለው በርትተው እንዲሰሩ ጥሪ አቅርቧል። ካልሆነ ደግሞ ልጆቻቸው ደግሞ እንዳይስቁባቸው ይጠንቀቁ የሚል መልእክት አስተላልፈዋል። እና ከቀጣይም ስራ አንጻር ያንተ አስተያየት ምንድን ነው?
አሁን እንደዚህ አይነት ነገር ላይ አስተያየት መስጠት ዝም ብሎ ጉንጭ አልፋ መሆን ነው። ለምን መሰለህ? ለይተው አልነገሩንም እነዛን ሰዎች። እሳቸው የሚያስቧቸውን ሰዎች እኔ ላላስባቸው እችላለሁ። አሁን አንተ የምትላቸው አንተ ጭንቅላት ውስጥ ምን እንደመጣ አላውቅም። እሳቸው ጭንቅላት ውስጥ ያለውን ግን ታውቃለህ ብዬ አላምንም። ይሄን ሲናገሩ ጀነራል ነው። እንደዚህ አይነት ንግግር ከዚህ በፊትም ተችቼው አውቃለሁ። አላደንቅም። ቀጥታ ነው መነገር ያለበት። አንዳንዶች ብለህ ከተናገርክ እነዛ አንዳንዶች ከአብን ያካትታል ወይስ ሰለሞንን ያካትታል አያካትትም? እርግጠኛ መሆን ይቻላል
ለምሳሌ አሁን አንተ ራስህ ይሄ ስለ Green Legacy ው ስታወራ የወጣቶች ስራ የወጣቶች ጉሮሮ ላይ እንደመቆም ነው ብለህ ያልክበት ነገር ትዝ ይለኛል።
ብያለሁ። እና ታዲያ እሱን ለማለት ነው አሉ።
አይ ምሳሌ ነው የምልህ፣ ትዝ ይለኛልና እሱ ትዝ ይለኛልና በቃ ይሄ ከዚህ የተሻለ በዚህ መልኩ መሰራት አለበት ምናምን ስትል የነበረው ነገር አለ። ይህንን እንደ ተቃውሞ ለምን ይህን ትቃወማለህ የሚል ሰው አለ
ቆይ ስለ ሌላ ሰው አይደለም እያወራን ያለ ነው።
እና እንደ አንተ እዛ ውስጥ ልከተህ ነው ለምሳሌ
አሁን ስለ ለይተህ ስትጠይቀኝ ለይተህ ይሁን። አሁን ስለ ጠቅላይ ሚኒስትሩ ንግግር ነው የጠየቀኝ። ጠቅላይ ሚኒስትሩ ሰለሞን ሹምዬ እንዲህ አለ አላሉም
አይሉም አላሉም፣
አላሉም አይደል? ወይ እኔ የተናገርኩትን ቀጥታ አንስተው አልተናገሩም።
አልተናገሩም። እሱ
ስለዚህ ታዲያ ለዚህ እኔ ምን መልስ መስጠት ይጠበቅብኛል? ለምን ይሄን እከራከራለሁ? ሌሎች ሰዎች ስለሚሉት ለብቻ ልጠይቀኝ ትችላለህ። ከእሳቸው ጋር መቀላቀል ምን ያስፈልጓል? እስቲ ንገረኝ።
አይ አሁን
አንተ ራስህ እኮ ልትሆን ትችላለህ ሌሎች የምትላቸው ውስጥ ቀጥታ መጠየቅ ነው ያለብህ አይደል? ራስን ኃላፊነት መውሰድ ያለብህ። ከጠቅላይ ሚኒስትሩ ጋር attach አድርገህ መጠየቅ ብዙም አይጠቅምም። እሳቸው የተናገሩትም ምንም አይጠቅምም። ግልጽ ነው የምነግርህ። ድፍን ነው የተናገሩት። ድገመው እስቲ፣ እኔ ስለማልችል ነው እንደዚህ አይነት ነገር ማለት። ምንድን ነው ያሉት?
አይ ያሉት ከዚህ በፊት እኛ ስንተክል ሲስቁና ሲሳለቁ የነበሩ ሰዎች ሁለት እድል አላቸው አለ።
አዎ አዎ አዎ።
አንደኛው እድላቸው ምንድን ነው?
ቆይ ወደ ድሉ ከመሄዳችን በፊት ለምሳሌ ቆይ አሁን ለምሳሌ ለእኔ ጠየከኝ አይደል?
ሲስቁና ሲሳለቁ የነበሩት
አንተ ብለህ እኔ ስስቅም ስሳለቅም አልነበረም። ዛሬ እንደተናገርኩት ይሄ እርስዎ ይዘውት እንደ ትልቅ ፕሮጀክት ሌሎች ነገሮችን ትተው ጊዜውን የሚያጠፉበት ነገር ስራ መሆን ይችላል ነው። አሁንም ደግሜ የምናገረው ስራ መሆን ይችላል። የሚሊዮኖችን ጉሮሮ መዝጋት የሚችል አሪፍ ስራ መሆን ይችላል። You see፣ በዘመቻ በ campaign የቅንጦት ከምታደርገው ይልቅ ሁልጊዜ ስለ economic situation ኑ ወይም ኢትዮጵያ ውስጥ ስላለው አጠቃላይ ኢኮኖሚ ሲናገሩ ስራ አጥነትን ይዘሏታል። አስተውለህ ከሆነ ስለ ስራ አጥነት ምንም አይወራም። ከ15 እና 16 ሚሊዮን በላይ ስራ አጥ አለ። የትኛውም የኢኮኖሚ ልማት እነዚህን ሰዎች ታሳቢ ማድረግ አለበት። የትኛውም የኢኮኖሚ ልማት እነዚህ ከአቅማቸው በታች እየሰሩ ያሉ ልክ አሁን ከምነግር ቁጥር የማያንሱ ሌሎች underemployed የሆኑትንም ግምት ውስጥ ያስገባ መሆን አለበት። መንግስት ለዜጎች አስቻይ ከባቢ ፈጥሮ ኢኮኖሚው በፍጥነት እንዲያድግ ነው እንጂ ማድረግ ያለበት ሁሉን ራሱ እየሰጠ ወጣት ጡረተኞች እያበዛ፣ after all እየጦረም አይደለም። ወጣት ጡረተኛ አበዛ ልትል የምትችለውም social security ኖሮት ለስራ አጦች ገንዘብ እየከፈለ ቢሆን ነው። አይከፍልም even። እሺ፣ so ሰዎችን ከስራ ውጪ በብዛት እያሉ at the same time እነሱ ሊሰሩት የሚችሉትን ነገር መንግስት እየቀማ እኔ ይህን አድርጌልህ ለማለት እንዲመቸው እየሰራ የሚቀጥል ከሆነ ይሄ ሀገር በፍጹም አያድግም ነው። አስረግጬ ነው የምናገረው። አልተሳለቅኩም። ምን ማለት ነው? የተሻለ ከእርሶ ካመጡት አሪፍ ነው። አረንጓዴ ልማት ምናምን ጥሩ አይደለም እያልኩ አይደለም። ከዚህ የተሻለ መሆን ይችላል ነው የአረንጓዴ ልማት። ስራ አጥነትንም አብረን ቀርፈንበት እርሶ የሚፈልጉትም የችግኝ ተከላ በስፋት መካሄድ ይችላል ነው እያልኩ ያለሁት። ይሄ መሳለቅ ነው።
እሳቸው እያሉ ያሉት
እና ለምን እሳቸው ልክ ለእኔ address ያደርጉ ለማስመሰል no።
አይ ሰለሞን ሹምዬ ትከል አይሉም። እሱ
አይ no፣ ሀሳቡ ራሱ እንደዚህ ከሆነ ያሉት ልክ አይደሉም። አሁን አንተ እንደምታስበው የኔ አይነቱን ሰዎች ለመናገር ከሆነ ያሉት ልክ አይደሉም።
30 ሚሊዮን ህዝብ ተሳትፎበታል። ለምሳሌ ያለፈው 4 ዓመት በነበረው በእሳቸው ሪፖርት መሰረት ማለት ነው። ህፃናት አብረዋቸው የተከሏቸውን አብረው እያደጉ ነው። ችግኞቹን ህፃናቶቹ ተክለው አብረው እያደጉ ነው። ስለዚህ ሁሉም ሰው አሻራውን ማኖር አለበት። አይ ብሎ የሚቀር እንዳይኖር ግቡ ነው በቃ እያለ
ቆይ ይሄ እኮ የዘመቻቸው ቅስቀሳ ነው። አሁን ቅድም ካነሳው ሀሳብ ተንሸራተሃል። ይሄ የዘመቻው ቅስቀሳ ነው።
እንዴት ተንሸራተተ?
እሱን ማለት ችግር የለውም። ከኔ ጋር የሚያገናኘው ነገር የለም። አሁንም እኔንና እኔን ከሚመስሉ ሰዎች ጋር አይገናኝም። አገኘኸኝ? እሳቸው specify አድርገው እነገሌ እስካላሉ ድረስ or ደግሞ ሀሳቡን በትክክል አንስተውት ይሄ የማይረባ ሀሳብ ነው እስካላሉ ድረስ፣ ይሄ አሁን ማነሳው ሀሳብ የማይረባ ነው ቢሉ በደንብ እከራከራለሁ። አላሉም። አንዴ አይደለም እኮ ፍትህ መጽሔት ላይ ጽፌያለሁ እንትን ሁሉ I think ሳልክ እቀራለሁ። ጠቅላይ ሚኒስትር ቢሮ የሆነ ጊዜ የላኩ ይመስለኛል።
ደብዳቤ
ምክንያቱም ዞሮ ዞሮ it's not about me፣ ነገሩ ተሰርቶ አገሩ ሲቀየር ማየት ነው የምትፈልገው። ከዚህ ጀርባ እኔ ነኝ አይደለሁም ብዙ ግድ አይሰጠኝም። ተረዳኸኝ? መንገድ ላይ እጃቸውን የሚዘረጉ ሰዎች ቢቀንሱ ደስ ይለኛል። ሌላው ቢቀር ከቤት ወጥተህ እስክትመለስ እኮ ማን ሰው የሚዘረጋው? ለስንቱ ማገዝ ትችላለህ። እሺ አንተስ ምን አለህና ነው ለዛ ሁሉ የምትሰጠው? ሲቀጥልስ እነዛ ጉልበት እውቀት ያላቸው ሰዎች ስራ ሰርተው ራሳቸውን ችለው መኖር እየቻሉ ተመጽዋች ለምን እናደርጋቸዋለን? እዚህ ጋር የስራ እድል እያለ መንግስት ይዞት የብዙ ሰው የስራ እድል መንግስት ይዞት ስራ ባላቸው ሰዎች በዘመቻ ከሚያሰራ ስራ በሌላቸው ሰዎች ቢዝነስ መሆን ይችላል ነው እያልኩ ያለው። እና እንትኑን ባታቀላቅለው ደስ ይለኛል።
ጥሩ፣ ያው
ነግረው ከሆነ ንገረኝ፣ አለበለዚያ አብረን በሰማነው ከሆነ
አይ ተመሳሳይ ነው የሰማነው እና በዛው ላይ ነው።
ታዲያ
የመጨረሻ ግን እዚህ ላይ ማለት የምፈልገው ያው እንቀጥላለን ተብሏል። እንግዲህ እኛም ለማየት ያብቃን።
ችግር የለውም። እኛ እሱንም ለምን ይቀጥላል አንልም።
4 ዓመት የተሻለ እና ወደሚበሉ ነገሮችም እናድጋለን የሚል ነገር ብለዋል። ሆኖ ብናየው ደስ ይለኛል። መጨረሻ ላይ ግን ሊያደናቅፉ
አሁን የምትለው ላይ አንድ ነገር ብቻ ማለት እፈልጋለሁ። እኔ የምሞተው ዛሬ ማታ፣ ገብስ የሚደርሰው ለፍልሰታ።
ለፍልሰታ
በቃ ሌላ ምንም መናገር አይጠበቅብኝም።
እሺ። እና አሁን መጨረሻ ላይ ሰው ይሄንን ስራችንን እኛ እንቀጥላለን። ሊያደናቅፉን የሚችሉ ሰዎች ሰው ሊገሉ ይችላሉ፣ እንቅፋት ሊሆኑ ይችላሉ። እኛ ግን እንቅፋቱን እያነሳን እንቀጥላለን የሚል ነገር ብለዋል። እና
ኧረ እኔ ራሴን አታሳምመኝ፣ በዚህ ጊዜን አላጥፋ። ምክንያቱም እንደዚህ አይነት ነገሮች እያወራን ምን ይጠቅማል ሲንገረኝ። አሁን ነገርኩ እኮ አንዱ ላይ ከመለስኩ በቂ ነው። ይሄ ጥቅል ዝም ብሎ አየር ላይ የሚወረወር ንግግር አድናቂ አይደለሁም። በቃ አንድ አስረግጬ የተናገርኩ እኮ። ከዛ እያንዳንዱን እየሰነጠቅኩ ለማውራት ፍላጎት የለኝም። ለምን በቃ ልክ አይደለም ንግግሩ በራሱ። በነገራችን ላይ የሆነ ነገር ለትችት ለማንሳት ራሱ ሲወራስ በደንብ ተለይቶ የተወራ መሆን አለበት። ሁለተኛ ሁልጊዜም ለትችት የሚጋለጠው የሆነ ነገር ጥሩ ነገር ሲኖር ነው። ለምንም የማይጠቅም ከሆነ ለምን ዝም ብለህ ትተቻለህ? ምን ይሰራል? አሁን ለምሳሌ አንድ የተናገርኩ እኮ አይደል፣ ጥቅል አየር ላይ የሚነገር ንግግር በቃ አድናቂ አይደለሁም፣ ልክ አይደለም ብያለሁ። ከዛ እንዲህ ያሉት እንዲህ ያሉት እያልን ዝርዝር ብንገባ ምን ይጠቅማል? እስቲ ንገረኝ። 10 ጊዜ እሱን እንድለው ካልሆነ።
እኔ
በዚህ አጋጣሚ ተመልካቾቼ ከአብ ላይ ጠንከር ትላለህ ምናምን የምትሉኝ ሰዎች አላችሁ። ከአብንም እንደዛው የምትተቹት ሰዎች አላችሁ። የሀሳብ ልዩነትን tolerate መደራረግ ማለት ይሄ ነው። የግድ ሀሳብ ሲሰነዘር አንተ እኮ ቆንጆ ነህ ምናምን መባል የለበትም። ልክ አይደለህም ስላልኩት ቅር የሚል ከሆነ ንገራቸው።
በፍጹም ቅር አይለኝም። አይ ምን ይሄ platform አይነት ነው። በፍጹም
እና አንዳንዶች የሆነ dictate ማድረገው በሆነ በእኔ ስር ያለ ሰው አድርገው ነው የሚያስቡና እንደዛ ነው። ንገርልኝ፣ አታስጨጭቀኝ።
እንዳልሆንኩኝ ብዙዎች ሊያውቁ ይችላል። አይ አይደለም፣ በዚህ የእንትኑ system የንግግሩ ይረዳል።
ብዙሃኑ ተመልካች ይረዳል፣ ግን አንዳንድ ዝም ብለው እየመጡ የሚወዛገቡን ሰዎች አሉ።
ብዙ ሰው comment ላይ
አንተንም underestimate የሚያደርጉ ሰዎች አሉ። በጣም ዝቅ አድርገው ለማየት የሚሞክሩ፣ እኔንም የሆነ በጣም aggressive ለማስመሰል የሚሞክሩ፣ intention ኑ ሌላ ሊሆን ይችላል እኮ፣ ግን መልስ እየሰጠን ዝም ልናደርጋቸው ይገባል ብዬ ነው።
አነባለሁ አያለሁ። በፍጹም እንደዛ አይነት አይደለምና ዞሮ ዞሮ ይህንን በተመለከተ በዚሁ ላይ እንጨርስ፣ የተለየ ነገር ከሌለ።
የለኝም።
የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑ እንላለሁ። እስከ ሳምንት ቸር እንሰንብት። ሰላም።